ጤና ይስጥልን ውድ ተመልካቾቻችን፣ የተለያዩ ዓለም አቀፋዊ ጉዳዮችን የሚዳስሰው ኤንቢሲ ዓለም አቀፍ ተጀምሯል። ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ የምናደርግ ይሆናል። ከኛ ጋር ሁኑ። ነጺም ታለ ሰላም አለን።
እንደምን አለ ቢኒ? ሁሉ መልካም አለን።
የባለፉት ሳምንታት ወራት ጉዳዮች አሁንም እየተንከባለሉ እዚህ ላይ ደርሰዋል እና ትንሽ ፕሬዚዳንት ዶናልድ ትራምፕ ሲመጡ በድጋሚ ለዓለም ፖለቲካ አንዳች መልካም ነገር ያመጣሉ የሚል ተስፋ ተጥሎባቸው ነበረ። ግን ጫና መፍጠር በሚችሉባቸው ሀገራትና አካባቢዎች ወይም ቡድኖች ላይ ነው ለጉዳዮች መፍትሄ ሰጡ ተብሎም ከታሰበ፣ ከዛ ውጭ ግን በትልልቆቹ ጦርነቶች በጋዛ እስራኤል ጉዳይ፣ በሩሲያ ዩክሬን ጉዳይ ምንም አንዳች ነገር አላየንም። በዛ ላይ በታሪፍ ዓለምን እያናወጡት ነውና ከሰሞኑ በስፋት የምንመለከተው የዋሽንግተንና የሞስኮ ውጥረት ከዚህ ከኒውክሌር ማንቀሳቀስና የኒውክሌር አንዳንድ ገደቦችን ከማንሳት አንጻር የተገናኙ ጉዳዮችን በስፋት እናነሳቸዋለን። ከዛ በፊት ግን Middle East ላይ አዳዲስ ነገሮች አሉ።
ያ መካከለኛው ምስራቅ ላይ ምልህ አዲስ ነገር ላይኖር አይችልም። ሁሌም በርካታ ብዙ ጉዳዮችም አሉ። ግን አሁን ማንሳት የፈለኩት ከእስራኤልና ከሐማስ ጋር በተገናኘ እንደሚታወቀው የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ ውስጥ እያከናወኑ ያለ ዘመቻቸውን በተመለከተ ከእንትኖቻቸው ጋር even ከወታደራዊ ጦር አዛዦቻቸው ጋር ጭምር በሀሳብ መለያየትና እንዲያውም የኔን ሀሳብ የማይቀበሉ ከሆነ በቃ ከኃላፊነታቸው ይነሱ እያሉ የ IDF መሪዎችን ጭምር እስከ ማስጠንቀቅ የደረሱበት ሳምንት ነው። So እዚህ ላይ እንዴት የመጣ ነው? ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋዛን ሙሉ በሙሉ occupy የማድረግ የመጠቅለል እቅድ እንዳላቸውና ይህንም ደግሞ በእስራኤል መከላከያ ኃይል አማካኝነት እንዲተገበር ትዕዛዝ ማስተላለፋቸው ነው። የጠቅላይ ሚኒስትር ቤንያሚን ኔታንያሁ አስተዳደር ቀድሞም ይታወቃል ጋዛን በተመለከተ ምን አይነት አቋም እንዳለው የመሳሰሉት ነገሮች እኛም በተደጋጋሚ አንስተናቸው እናውቃለን። አሁን ላይ ምን immediate cause መጣ ወይም ደግሞ ምንድን ነው አሁን ጠቅላይ ሚኒስትር ኔታንያሁ ድሮም ጠቀልላለሁ ማለታቸው እንዳለ ሆኖ አሁን ከ2 ቀን በፊት ገደማ ይህንን ሰኞ ዕለት ማለት ነው ለመናገር ምን አበቃቸው ሲባል የዛኑ ዕለት I think እሁድ ሌሊቱን ገደማ አካባቢ መሰለኝ የሐማስ ቡድን በጋዛ ውስጥ የሚገኙ ወደ 20 የሚጠጉ እስራኤላውያን ታጋቾች ዛሬም ድረስ በህይወት እንዳሉና እስራኤል ወደ ስምምነት ማትመጣ ከሆነ በቃ እነዚህ የእስራኤላውያን ታጋቾች መጨረሻ እዛው በዋሻዎች ውስጥ ተቀብሮ መቅረት ነው የሚል እጅግ አስፈሪ ቪዲዮ ለቀቀና እንደው ቪዲዮንም ተመልክተው ከሆነ ግን ለእንትን ይከብዳል፣ ለእንትን ለማሳየት እንደዚህ mainstream media ላይ ለማሳየት ይከብዳል። ዩቲዩብ ላይ ምናምን።
ሁለት ሰዎች ያሳዩት።
አዎ፣ በጣም በምግብ ተጎድተው እስራኤላውያን ታጋቾቹ በጣም በአስቸጋሪ ሁኔታ ውስጥ እንዳሉ ምናምን በሚያሳይ ሁኔታ ነው። እና ሐማስ ምንድነው ሲደረጉ የነበሩ የሰላም ድርድር ሂደቶች ነበሩና የቀረቡ ምክር ሀሳቦችም አሉ። በእስራኤሎች ዘንድ ያው ሙሉ በሙሉ ጋዛን በጋዛ ውስጥ አዲስ አስተዳደር መመስረት፣ እንዲያውም ምን ይባላል የፍልስጤም አስተዳደርን ዌስት ባንክ ውስጥ ያለው ማለት ነው፣ የራማላ ውስጥ ያለውን እሱ እንደ አዲስ ተዋቅሮ ጋዛንም ጭምር ሙሉ በሙሉ እንዲያስተዳድር፣ that means ሐማስን ባስወገደ መልኩ ነው እንዲቀጥል ሀሳብ አለ። ይህንን ምክረ ሀሳብ ደግሞ ሐማስ አይቀበልም። ስለዚህ ያለው አማራጭ ወታደራዊ አማራጭ ብቻ። ወታደራዊ አማራጩ ባለፉት ወራት አመታት ሲከናወን የነበረው፣ ከአመት እንግዲህ አልፏል በደንብ ሲከናወን የነበረው እኮ ለሐማስ ምንድን ነው ያመጣው፣ ለጋዛ ሰዎች ምንድን ነው ያመጣው ስትል በቃ የምንመለከተውን ነገር ነው። ይሄ በጋዛውያን ህይወት ላይ የጋዛውያንን ህይወት ከድጡ ወደ ማጡ አደረገው ነው ልንል የምንችለው እንጂ በተጨባጭ ለውጥ አላመጣላቸውም። So የትጥቅ ትግል by itself define መደረግ ያለበት ከውጤቱ አንጻር ነው። Okay ታገል፣ ግን ከዛ ምን ውጤት አስመዘገብክ ሲባል ቅብብሎሹ የእስራኤልን ተቃውሞውን ማሳየቱ ምናምን እንዳለ ሆኖ ግን ደግሞ at same time ምክንያት ሆኗል። እኔ እንዲያውም አንዳንዴ ላለውኝ እስራኤል በቃ ሐማስን እንደ ምክንያት ትፈልገዋለች። በቃ ለእስራኤል pretext ታገኛለች። አሁን ልክ ይሄ ቪዲዮውን ሲለቅ እንደዚህ ታጋቾቹ ከመሬት ውስጥ በተቆፈረ ዋሻ ውስጥ በጣም አስቸጋሪ ሊባል በሚችል ሁኔታ ውስጥ የሚያሳይ ቪዲዮውን ሐማስ ሲለቅ በቃ ኔታንያሁ ሰርግና ምላሽ ነው የሆነላቸው። Immediately ከዛ በኋላ ነው ጋዛን ሙሉ በሙሉ እንጠቀልላለን ዜጎቻችንን ለማስመለስ የሚለውን ነገር ያነሱትና ይሄ ጉዳይ ዞሮ ዞሮ በጋዛውያን ህይወት ላይ አሁንም እጅግ በጣም መከራ ስቃዩን እያበዛባቸው ነውና እንዴት አድርገው ሊጠቀልሉ ይችላሉ? ጠቀልላለሁ ሲሉስ ደግሞ እዛ የሚገኙ ጋዛ ሰዎች ህይወት ምን ሆኖ ነው? የመሳሰሉ ጥያቄዎች መልስ አላገኙም አሁንም። ስለዚህ I think በቀጣይ ቀናትም የነ ዶናልድ ትራምፕም involvement ጭምር ጣልቃ ገብነትም ጭምር ሊመጣበት ይችላል። So የጋዛ ሰዎችን ጠቀልላለሁ የሚለው ጉዳይ አሁን በይፋ እነ ኔታንያሁ በወታደራዊ ዘመቻቸው አሁንም ጠቅልለውታል፣ የቀረ ነገር የለም። ግን አሁን indefinitely ለሆነ time በቃ ጋዛን እያስተዳደሩ መቀጠልም ጭምር ሀሳብ አለው። ጎን ለጎን የሰፈራ ፕሮግራሞችን እያከናወኑ መሆኑም እንዳለ ሆኖ ማለት ነው። እና የኛ ጉዳይ ትንሽ ትኩረቴን ስቦት ነበረ።
እውነት ነው እንዳልከው። እንደውም እኮ ማታ ስንነጋገር በዚህ ጉዳይ ምን አዲስ ነገር ይኖረዋል ምናምን እየተባባልን ነበር እና pretext ኡ ይታወቃል፣ ግልጽ ነገር ነው። ሀማስም እነዛን ቪዲዮዎች ለምን አሳየ በዚህ ሰዓት፣ ምንድን ነው ጥቅሙ የሚለውን ነገር ስትመለከተው በቃ ከነ ኔታንያሁ የተለየ እንትን እንደሌላቸው ነው እነዛንም የሚያስመለክትህ። እና የጋዛ ሕዝብ ምን አገኘ? ዓለም ላይ ይሄኛው public opinion ተቀይሯል። እሺ ተቀይሯል፣ ግን 2.4 ሚሊዮን ወይ ከ2 ሚሊዮን በላይ ህዝብ ዋጋ ከፍሎ ማንነቱን አጥቶ ሞቶ ነው ወይ የዓለም public opinion ተቀየረ አልተቀየረ ብለህ እኮ ጥያቄ እንድታነሳ ያደርጋል። ይህ ሁሉ ህዝብ አሁን ባለበት ሁኔታ በአንድ ካምፕ ውስጥ እንዲኖር፣ millions የሚቆጠር ህዝብ የሆነ ካምፕ ውስጥ እንዲኖር እድሉን የተፈጠረበትን አጋጣሚ public opinion ቢቀየርም ባይቀየርም ለጋዛ ህዝብ፣ ለፍልስጤማውያን የፈየደው ነገር እንደሌለ ግልጽ ነው። አንተ እንዳልከው የቀድሞ የደህንነት ሰዎች አንድ ደብዳቤ 500 or 600 አካባቢ በመቶዎች የሚቆጠሩ ናቸውና ደብዳቤ ለፕሬዚዳንት ዶናልድ ትራምፕ ጽፈው ነበረ። ለፕሬዚዳንት ዶናልድ ትራምፕ የጻፉት ይሄ ነገር immediately መቆም አለበት፣ ጦርነቱ መቆም አለበት ሲሉ ብዙ ነገሮችን ግምት ውስጥ አስገብተው ነው። አንደኛ የእስራኤላውያን እጣ ፋንታም በነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በዚህ ልክ በሚፈጸመው ጥቃት ነገ ከነገ ወዲያ የእስራኤላውያን እጣ ፋንታም ልክ አሁን ሀማስ ያሳየን ቪዲዮ አይነት ሊሆን እንደሚችል፣ በቃ በሰፈርከው እንደሚባለው አይነት ነገር እንደሆነ understand ያደረጉ ይመስላሉ። እነዚህ የቀድሞ የደህንነት ሰዎች የሽንቤትም የሞሳድም የተለያዩ የ officers ም ጭምር የነበሩ ናቸው ደብዳቤውን የጻፉትና አንደኛ ይሄ ቪዲዮ መታየቱ of course የሚባለው አይነት ነገር ነው። ተመልሶ እንዲህ አይነት እጣ ፈንታ ሊገጥማቸው እንደሚችል ሳይታለም የተፈታ ነው። ለዚህም ነበረ በሰላም ጉዳዩን መፍታት፣ ሁለቱ ኃይላት ጎን ለጎን ሀገር ሆኖ ቢቀጥሉ ጥሩ ነገር ይፈጠራል የሚል ተስፋ የነበረውና ይሄ ደብዳቤ በጣም አጽንኦት የሚሰጠው እንዲህ አይነት ነገር ነገም ሊመጣ ይችላል። ከዛ ሲቀጥል ሀማስ strategically ለእስራኤል ስጋት አይደለም ብለዋል። እነዚህ እንግዲህ የደህንነት ሰዎች ናቸው። ሞሳድ ውስጥ የሰሩ፣ ሺን ቤት ውስጥ የሰሩ ሰዎች ናቸው። የደህንነት ስጋት አይሆንም፣ strategically የእስራኤል ስጋት አይሆንም ከዚህ በኋላ ብለዋል። ስለዚህ አንተ እንዳልከው ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለምንድን ነው ጦርነቱ መቀጠል የፈለጉት? Of course አሁን ሀማስ ስጋት ነው ወይ ብትለኝ እኔም አይደለም ነው የምልህ። እኔ የእኛን ተወው፣ ራሳቸው የእስራኤል ባለስልጣናት ቀድሞ የነበሩ የደህንነት ሰዎች ስጋት አይደለም፣ ጦርነቱ መቆም አለበት ካሉ በእርግጥም ጠቅላይ ሚኒስትር ቤንያሚን ኔታንያሁ pretext የሚለውን ነገር እየመዘዙ እንዲህ አይነት አጋጣሚን ደግሞ ቪዲዮ አሳዩቸው፣ በዛ ልክ እንዲቀጥሉ እድሉ ተሰጣቸው። በዋናነት አላማቸው ጋዛን መጠቅለል ነው። እኔ የምር hostage ኦቹን ወይም ደግሞ የታገቱ ሰዎችን የማስለቀቅ ፍላጎት አላቸው ወይ? በህይወት ቢያስመልሱ ወይ ምናምን ደስ ይላቸዋል። እንደ አንድ መሪ መቼስ እንዲያረኩኝ ለማለት ለታሪካቸውም ይፈልጉታል። ግን ስትመለከተው እነዚህ ታጋቾች መስዋዕትነት ከፍለው ወይ የሆነ ነገር ሆነው ጋዛን መጠቅለል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የተሻለ አማራጫቸው፣ የተሻለ ጥቅማቸው እንደሆነ የሚገነዘቡ መሪ ናቸውና ከዚህ አንጻር maybe የደህንነት ሰዎች የሚያነሷቸው ጥያቄዎች ከ pretext ኣቸው አንጻር አብሮ የሚሄድ ወይም pretext እንደሚፈልጉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሚያሳይ ነውና of course ከዚህ በፊትም እንደሚጠቀልሉ ወታደራዊ ትዕዛዝ እንደሰጡ የተለያዩ ጉዳዮችን ስንመለከት ነበረ። ጋዛ 85% war zone ነው ተብሎ ተቀምጧል። በቃ 85% የሚሆነው የጋዛ ክፍል የጦር ሜዳ ነው። ስለዚህ 85%፣ 15% እኮ እንግዲህ የሆነ ካምፕ ያለበት፣ ስደተኞች ያሉበት፣ የተፈናቀሉ ሰዎች ያሉበት፣ የእስራኤል ጦር ያለበት ምናምን ሊሆን ይችላል እና almost ሁሉም ወድቋል ማለት ነው።
የቀረ ነገር የለም።
ጋዛ ለእስራኤል ወድቃለች ማለት ነው። ይሄ ባለበት አጋጣሚ የትራምፕ እኔም expect ሳረግ ነበረ ጣልቃ ይገባሉ፣ ይሄን ጉዳይ ማቆም አለባችሁ፣ ልክ አይደለም ይላሉ ብዬ ነበረ። ግን it's up to Israel ነው ያሉት። በቃ የእስራኤል ጉዳይ ነው የጋዛን ጉዳይ። ስለዚህ የእስራኤል ጉዳይ ጋዛ ምንድን ነው? መጠቅለል ነው። ስለዚህ ጉዳዩ ላይ በደንብ ዶናልድ ትራምፕ እንዳሉበት ይጠቁማል ነው። 60 ሚሊዮን ዶላር ገንዘብ ሰጥተናል ለእርዳታ። ይሄ የፍልስጤማውያን አንድ ድርጅት አለ አይደል? አሜሪካና እስራኤል ያቋቋሙት፣ እሱን ለፍልስጤማውያን ብለው ጋዛ ላይ ያቋቋሙት አለ። ዓለም አቀፍ ትችትም የሚሰነዘርበት ነው። በሱ አማካኝነት 60 ሚሊዮን ሰጥተናል እና አሜሪካ የተቻላትን ሁሉ አድርጋለች። ከዚህ በኋላ ለሚሆነው ጋዛን የመጠቅለል ያለመጠቅለል ጉዳይ የነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጉዳይ ነው የሚል ሀሳብ ሰጥተዋል እና ጉዳዮችን ስትመለከታቸው ብዙ ጥያቄ አጭሮብኛል። አንደኛ እነዚህ የደህንነት ሰዎች ሀማስ ከዚህ በኋላ የእስራኤል ስትራቴጂካዊ ስጋት አይሆንም ካሉ፣ ከዛ ደግሞ ሀማስ ደግሞ እነዛን ቪዲዮዎች በተለይም የሁለቱ ሰዎች አጽም በለው እኮ፣ ያ ማለት ባለፈው በደንብ ስላወራንበት ነው። ፍልስጤም ላይ ያለው ሰቆቃ ከዛ የባሰ ነው፣ ምንም ጥያቄ የለውም የፍልስጤም ሰዎች ላይ የሚደርሰው እና ለምንስ አሳዩት የሚል ጥያቄ ያስነሳ።
ለምን አሳዩት የሚለው I think እኔም timing ኡ በተለይ አሁን ምክንያቱም በተወሰነ መልኩ እንትንን በተመለከተ፣ ጋዛን በተመለከተ በተለይ እንዳጠቃላይ
Pressure ለመፍጠር ይሆን maybe?
ፍልስጤምን በተመለከተ እኮ እነ ካናዳ ሳይቀሩ፣ እነ ፈረንሳይ፣ እነ እንግሊዝ ባለፈው ስላነሳ እነ ካናዳም ተጨምረዋል። አሁን ይሄ ለፍልስጤም የሀገርነት እውቅና የመስጠትን ጉዳይ ከመቼውም ጊዜ በላይ በጠረጴዛቸው ላይ አድርገው እየገፉበት ያለ ጉዳይ ሆኗል። የምዕራቡ ዓለም ሀገራት የሚባሉት በዚህ ሁሉ መካከል ነው እንግዲህ የሐማስ ቡድን ይህንን ቪዲዮን የለቀቀው ማለት ነው። So ለምንድን ነው timing ኡ ሲባል በራሱ እዚህ really አሁን የሐማስ እንደ እንትን እንደ የፍልስጤምን ሀገርነት really እየጠቀማት ነው ወይ? ሐማስ ለፍልስጤም ሀገርነት ምስረታ እየጠቀመ ነው ወይ? አሁን ክርክር ነው። አይ ነው እየጠቀመም ነው ብትል የምታነሳቸው ነጥቦች ይኖራሉ። እየጎዳ ነው ስትል የምታነሳቸው ነጥቦች አሉ። በሁለቱም side understand አደርጋለሁኝ። ሄዶ ሄዶ ግን አሁን ተጨባጭ የሆነ ተስፋ ታይቷል። እነዚህ ሀገራት እስከሚያደርጉ ድረስ አላምንም። በነገር ላይ እነ ፍልስጤምን በሀገርነት እውቅና እነ ካናዳ የመሳሰሉ ሀገራት በቃ በተጨባጭ ሲያደርጉት ነው አረጉ የምንለው። ግን at least አሁን በምክር ቤቶቻቸው ላይ እያወሩ ምናምን የተስፋ ጭላንጭል እያሳዩ ነው ስለ ፍልስጤም ሀገርነት። እና እንደምታውቀው ደግሞ ይህንን የፍልስጤም ሀገርነት ሂደት መጠናከሩን ተከትሎ ሁለት ነገሮች ተከናውነዋል። የመጀመሪያው ነገር የእንትን አስተዳደር፣ የዶናልድ ትራምፕ አስተዳደር በእንትን ውስጥ የሚገኘውን፣ በራማላ ውስጥ የሚገኘውን የዌስት ባንኩን የ PLO ን መሐመድ አባስን አስተዳደር ማዕቀብ ጥሎበታል። ማዕቀብ የጣለበት ለምንድን ነው? በእንትን ሂደት ውስጥ፣ በድርድር ሂደት ውስጥ ላይ ወይም በሰላም ጉዳዩን ለመጨረስ የሚደረግ ጥረትን በማደናቀፍ በሚል ምክንያት ማለት ነው። እንግዲህ የምዕራቡ ዓለም አንዳንድ ሀገራት ለፍልስጤም ሀገርነት እውቅና እንስጥ፣ ከዛ ሁለተኛ የተነሳው ሀሳብ ደግሞ ራማላ ውስጥ ያለው የ PLO አስተዳደር በተወሰነ ተጠናክሮ ጋዛንም ጠቅልሎ ያስተዳድር የሚል አይነት ሀሳብ እየተነሳ እየቀረበ ባለበት ሰዓት ነው ትራምፕ ብድግ ብለው ማዕቀብ የጣሉት ይህ አስተዳደር ላይ። I know በሙስና ይታማል። I know በጣም ደካማ አስተዳደር ነው የነ ማህሙድ አባስ አስተዳደር። የፍልስጤምን የሀገርነት ጉዳይ ምንም አንድ እርምጃም ወደፊት ያላራመደ አስተዳደር ነው። ከ1995 አጋማሽ ወዲህ ጀምሮ የነበረ ነው አይደለ? ከነ ያሲን አረፋት በኋላ የመጣ አስተዳደር እኮ ነው የ PLO አስተዳደር አይደለ? በሰላማዊ መንገድ የእስራኤልና የፍልስጤምን ሀገርነት ጉዳይ ለማስቀጠል በሚል ግን ምንም ነገር ሳያደርግ ይኸው 2025 ላይ ደርሰናል። Almost 30 ዓመት ሞልቷል። ይህን አስተዳደር ግን በተወሰነ አጠናክሮ ጋዛንም ዌስት ባንክንም አንድ ላይ እንዲያስተዳድር የሚል ሀሳብ ሲመጣ እነ ኔታንያሁ ግልጽ ነው በኃይል ይቃወማሉ። ለአሸባሪ ኃይሎች ወይም አሸባሪ ለሚሏቸው እንግዲህ ሐማስም ሆነ PLO ለነሱ አደረጃጀት እንትን እንደማድረግ ነው፣ እንደማጎብደድ ነው ይላሉ እነ ኔታንያሁ። So ከዚህ በሚስማማ መልኩ ነው እንግዲህ የዶናልድ ትራምፕ አስተዳደር ማዕቀብ የጣለው የ PLO አስተዳደር ላይ፣ የራማላሁ የዌስት ባንኩ ማለት ነው። ይሄ ማዕቀብ መጣ እየተባለ ባለበት ሰዓት ነው ሐማስ ይህንን ቪዲዮ በመካከል የለቀቀው። So ምንድን ነው ዓላማው? ይህንን ቪዲዮ በመልቀቅ ህልውናውን ማራዘም ነው። እስራኤል ምልህ ከዚህ በፊት በነበሩ ባለፉት በርካታ ወራት እኮ እስራኤል አይደለም ሐማስ ቪዲዮ ለቆ ቀርቶ ቪዲዮ ሳይለቅም አሉ ብላ በምታስባቸው ላይ በጣም ከባባድ የሆነ ዘመቻ ስታከናውን ነበር። ዓለም አቀፉ ማህበረሰብ ሲደግፋት ነበር። የሆነ ሰዓት ላይ በኃይል እየተቃወማት ነው። አሁን በአውስትራሊያ ውስጥ ወደ 300 ሺህ የሚሆኑ ሰዎች ናቸው ጎዳና ላይ ወጥተው የፍልስጤምን cause ጉዳይ ድምጻቸውን ለማሰማት የሞከሩ አውስትራሊያ ውስጥ አስብ። በሌሎች የምዕራብ ሀገራትም ጭምር እንደዚህ አይነት ነገሮችን እያየን ነው። ይሄ ሁሉ የዓለም ተቃውሞ ቢመጣባቸውም ኔታንያሁ ምንም የሚጨንቃቸው የሚገዳቸው ሰው አይደሉም። ይሄ መሆኑ እየታወቀ ሐማስ እንዲመተት የሆነ ቪዲዮ ስትለቅ ምንድን ነው ያደረክላቸው? የሚያከናውኑትን ዘመቻ ህጋዊ እንዲሆን pretext ሰጣቸው ማለት ነው። Like አሁን October 7 እሱን support የማናደርግበት መሰረታዊ ምክንያት ምንድን ነው? ለእስራኤል pretext ሆኗል። ሐማስ ገብቶ 1200 ሰዎችን ገደለ፣ የመሳሰሉት ነገሮችን አደረገ አይደለ? ከዛስ በኋላ የመጣ ውጤት፣ I mean ጦርነቱ የጀመረው ከዛ በፊት እንደሆነ አውቃለሁኝ፣ የጀርባ ታሪኮቹ አሉ። ግን as an immediate cause ሐማስ ያንን ነገር አደረገ። Then ሰበብ አገኘች እስራኤል፣ ገብታ ያየነውን ሁሉ ነገር የምታደርግበት ሰበብ አገኘች። So እዛ አካባቢ ላይ እስራኤል እንደፈለገች እንድትሆን እንዲያውም የልብ ልብ እየሰጠ አይደለም ወይ የሚል ሀሳብ ነው። አሁን ትላንት ቪዲዮውን ስመለከት why exactly አሁን፣ why right now፣ ለምን አሁን የሚለውን ጥያቄ ስጠይቅ እውነትን ለመናገር እንዲህ ነው ብዬ መልሰው መልስ አላገኘሁም። ውጤቱ የምታየው ግን ኔታንያሁ ጋዛን ጠቀልላለሁ ሲሉ ነው። So ለማን ነው የጠቀመው ይሄ ቪዲዮ መለቀቅ ወይም ሐማስ ቪዲዮን መልቀቁ ለማን ነው የጠቀመው?
ሌላ pretext።
ለኔታንያሁ ሌላ pretext እና ያሱ ነገር ግራ የሚያጋባ ነገር ሆኖ ቀጥሎብኛል።
Like አዎ፣ maybe ሁለት ነገር እኔም ሲያቃጭሉብኝ ነበረ። በደንብ ጉዳዩን ለመመልከት ሞክሬ ነበር። ሀማስ ይሄን ያደረገው ምናልባት ከነ ማህሙድ አባስ ጋር ያለው ጉዳይ፣ የዌስት ባንክና የጋዛ ጉዳይ በአንድ አስተዳደር ውስጥ የመግባት፣ የፍልስጤም ሀገርነት እውቅናም ሲመጣ የሀማስ ህልውና ግምት ውስጥ አይገባም እና እነዚህ ነገሮች የመጨረሻ እድሎችን እስከ መጠቀም አይነት ፍላጎት ይኖሩ ወይ ብለህ ታስባለህ። በዛም መንገድ ደግሞ ይሄን ማሳካት አትችልም። በሌላ በኩል ደግሞ በነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ የተነሳውን ተቃውሞ ህዝቡ ተባብሶ እንዲቀጥል ፈልጎ የሆነው የቢሆን ነው by the way ምንም እርግጠኛ የምንሆንባቸው ነገሮች አይደሉም እና ሀማስ በዚህ ልክ ባይለቀው it's okay። አሁን ማለት ይገመታል እኮ by the way እንደው በዚህ ልክ የሆነ ችግር ውስጥ ገብቷል ተብሎ ባይታሰብም ግን እንገምታለን እኮ በምን አይነት ሁኔታ ውስጥ ሊኖር ሆነው
ድርድር ላይም ሆነው ይታወቃል። ሪፖርት ሲደራረጉ ሲደራደሩ ምን ያክል ታጋች እጃችሁ ላይ አለ፣ 20 ታጋቾች ምን ያክሉ በህይወት አሉ?
ሲወጡ
Because የሚደራደሩት በቁጥር ነው። አንድ እስራኤላዊ ታጋች ስትለቁ ይሄን ያክል እንለቃለን እያሉ ስለሚደራደሩ ከዚህ ቀደም ይታወቃል።
የጉዳቱ መጠን ይሄ ማለት በቃ የጉስቁልናቸው አንዳንዶች መጀመሪያ የወጡትን እኮ ታስታውሳለህ?
ጉስቁልናቸው መጠን ምን ይሰራልናል?
ሲወጡ የነበሩ ልጆች እንዲህ ምን አይነት ግንኙነት I mean ከሀማስና እነዚህ ታጋቾች የሆነ በቃ እኮ የሆነ እንትን ዳር ሄደው ሲዝናኑ የከረሙ መስለው ነው በቃ በደስታ ወይ ጫናም ሊኖር ይችላል ግን እንደዛ ምናምን ነገር ስመለከት ነበረ።
Footage ኦች Stockholm syndrome ም ሊሆን ይችላል። ያ
ግን አሁን ያለው ሁኔታ እነዛን ቪዲዮዎች እኛ አናሳያቸውም ስንመለከት ለምን በዚህ ሰዓት ሰው መልሶ after all ዋጋ የሚያስከፍለው ይሄ ነው የጋዛ ህዝብ ነው። ተመለሱ እኮ ለኔታንያሁ ብቻ እኮ አይደለም ይሄ ቅድመ ሁኔታ የፈጠረላቸው። እነ ካናዳ እነ ብሪታንያ እኮ ወዲያውኑ እነ ዴቪድ ላሚ ይሄ ትክክል አይደለም፣ ሀማስ ታጋቾችን መልቀቅ አለበት በሚል ወዲያውኑ ሁለት አይነት pretext፣ አንደኛ እስራኤልም ተመቻት፣ ሁለተኛ ደግሞ ሌሎቹ ምዕራባውያን በተወሰነ መንገድ public የሰጡት ሁሉ ይሄን ማድረግ አለበት የሚል ጥያቄ አነሱና ግራ የገባው ፖለቲካ እንዳለ ይሰማኛል።
እሱን ነው የምልህ። ያ የተስፋ ጭላንጭል ቅድም ስንል የነበረው
After all ግን የጋዛ ጉዳይ የምር እኛ እኮ ከአንድ ዓመት በፊት ይህን ፕሮግራም ስንጀምር ይቺ ጊዜ እንደምትመጣ እርግጠኞች ነበርን። ከዛ comment ላይ ምናምን የነበረውን ነገር it's your wish, it's your እንትን ምናምን የሚል ሰው ነበረ። ይሄ ጊዜ እንደሚመጣ አሁን ደግሞ ሌላ አይነት ጊዜ ሊመጣ እንደሚችል በጣም forecast ማድረግ ይቻላል እና ደስ የማይል environment አለ እዛ አካባቢ ላይ።
ያ አዳጋች ነው።
ኢራንም I'm ready አይነት ነገር እያለች ነው። እንግዲህ ብቻ Middle East የሚረጋጋ አይመስልም አሁን ባለበት ሁኔታ።
ኢራን by the way ባለፈው ማዕቀብ በጣም maximum pressure የተባለውን በጣም በጣም ጠንካራ አድርገው ቀጥለውባቸዋል። ኢራን አሁን ነዳጅ በጣም ሻጭ ሀገር አይደለች። ማዕቀብ ስለተጣለባት almost ከማዕቀብ በላይ ነን የሚሉት እንደነ ቻይና የመሰሉ ሀገራት በቃ የኢራንን እንትን ድፍድፍ ነዳጅ በገፍ ነው የሚገዙት ምናምንና ህንድም ጨምሮ። So የአዘዋዋሪዎቹን ለይተው የእንትን ኩባንያዎች፣ የሚገርምህ አሁን በዶናልድ ትራምፕ አዲሱ ማዕቀብ ላይ ዋነኛ ይህንን የእንትን የአቅርቦት ሰንሰለቱን እንበለው እሱን የሚመራው ኢራናዊ አንድ የወታደራዊ ጀነራል ልጅ አለ። እሱን ያነጣጠረ ማዕቀብ በዋናነት ሲደረግ ከዛ በሱ ዙሪያ branch ኡ ተብሎ ደግሞ ሲፈተሽና ሲወጣ ብራሰልስ ውስጥ፣ ፓሪስ ውስጥ፣ ለንደን ውስጥ የሚገኙ የምዕራቡ ዓለም ሀገራት ባለሀብቶች በኢራን የድፍድፍ ነዳጅ ህገወጥ ወይም በማዕቀብ የተመታውን ነዳጅ ግብይት ላይ በቀጥታ ተሳታፊ ሆነው የበረከቱ ተቋዳሽ ሆነዋል። የት ያሉ ኩባንያዎች? ብራሰልስ ውስጥ፣ ፈረንሳይ ውስጥ፣ ለንደን ውስጥ፣ even የአሜሪካ ኩባንያዎችም አሉ። ይህንም ነጥብ ማንሳት የፈለግኩት በኋላ ላይ ስለ ሩሲያና ስለ አሜሪካ ጉዳይ ስንመለከት አሜሪካ አሁን ብዙ ሀገራትን ታስጨንቃለች አይደል? ከኢራን ጋር አትገበያዩ ትላለች፣ ከሩሲያ ጋር አትገበያዩ፣ ነዳጁ ማዕቀብ ተጥሎበታል፣ የመሳሰሉት ነገሮችን ትላለች። ግን to our surprise አሜሪካ ራሱ ከሩሲያ ጋር ያላት የንግድ አጋርነት ባለፉት 2-3 ዓመታት እንዴት ጭማሪ እያሳየ እንደመጣ በቃ በጣም የሚገርም ነውና so hypocrisy የምንለው ይሄ ግብዝነት የምንለውን ነገር በተጨባጭ የሚያሳዩ አይነት መረጃዎችንም እየተመለከትኩ ነበር ከአሜሪካና ከኢራን ከዛ ሩሲያ ጋር ባለ የኢኮኖሚያዊ ትስስር ላይ። በአደባባይ ዜና ላይ ማዕቀብ ሊጣል ነው። Even አሁን የምንነጋገርበት ርዕሰ ጉዳይ ይሄው አይደለ?
ህንድም እኮ የሚገርም መረጃ ነው ያወጣችባቸው በዚህ በሩሲያ ነዳጅ ግብይት ላይ።
Yes፣ በነዳጅ ግብይቱ ላይ እና እነዚህ ነገሮች በቃ ለዜና ግብአት እየሆኑ ነው አሁን።
እንትና ላይ ማዕቀብ እንጥላለን ወይም ማዕቀብ ጣልን የሚሉት ነገሮች ለዜና ግብዓት አስበው፣ ማዕቀብ ሲጣልበት የኢራኑ ባለሀብት በሱ ጥላ ስር የተዘረጉ ግን ከሱ ጋር link አድርገው waivers የሚባል አለ። የሆነ እንዴት አድርገን እንውሰደው፣ ክፍተት፣ loophole፣ ቀዳዳ፣ በቃ በሚጣለው ማዕቀብ ላይ ተግባራዊ እንዳይሆን፣ ሙሉ በሙሉ ተግባራዊ እንዳይሆን የተተው የሆኑ ቀዳዳዎች አሉ፣ የሆኑ መንገዶች አሉ።
እፎይታ ነገሮች አሉ።
ያንን መንገድ የሚያውቁ የምዕራቡ ዓለም ሀገራት ባለሀብቶች ከዛ ሀገር ባለሀብት ጋር ተገናኝተው ኢራን ውስጥ ካለ ባለሀብት ጋር base የሚያደርጉት ዩናይትድ አረብ ኤሚሬት ውስጥ ነው። ዓለም ላይ የኢራን ነዳጅ ይልካሉ። So still ኢራን በዚህ ሁሉ ማዕቀብ እኮ እየተመቱ ቢሆንም እንኳን still ግን ለምሳሌ ባለፈው በኢራንና በእስራኤል ጦርነት በ12ቱ ቀን ጦርነት ላይ በቀን 1.8 ሚሊዮን በርሜል ድፍድፍ ነዳጅ ከኢራን ተነስቶ ቻይናና ህንድ ይገባ ነበር። በዛ ሁሉ ጦርነት መካከል ነው የምልህ፣ አስበው። So what's going on ስትል ከዜናዎቹ ጀርባ ብዙ ድብቅ ነገሮች አሉ የሚለውን ነገር እንደው ጠቆም እናድርግ ብዬ ነው።
ብዙ ነገር Yeah፣ እና actually እናመጣዋለን።
Yeah፣
በዚህ በሩሲያና በአሜሪካ ውጥረት ሰሞነኛው የምንመለከታቸው ነገሮች ቅድም እንዳልኩ ፕሬዚዳንት ዶናልድ ትራምፕ ወደዚህ ስልጣን ድጋሚ ሲመጡ የሩሲያና የዩክሬን ጦርነት ቋጭተው ምናልባትም ሰላማዊ environment ዓለም ላይ ይፈጠራል የሚል በጣም እጅግ ተስፋ፣ እሳቸውም የሚጓጉለትን የ Nobel Peace Prize ያገኛሉ። እንደው አግኝተው አገር ሰላም፣ ዓለም ሰላም ብትሆንም ጥሩ ነበር።
አግኝተው አሪፍ አገላለጽ ነው።
የእውነት ነው የምልህ። ግን እንደዛ wish የሚያደርጋሉ። ከዛ ደግሞ at the same time በጎን ታስቦ የማይታወቅ የኒውክሌር እንቅስቃሴዎችን ጭምር ከሩሲያ ጋር ለመፋጠጥ አይነት እንቅስቃሴ ውስጥ ገብተዋልና በዋናነት እንደ immediate cause፣ እንደ immediate cause የለም የዓለም ፖለቲካ ላይ በአሁኑ ሰዓት። ቅድም አንተ ስታነሳው እንደነበረው የሀማስና የእስራኤል ጉዳይ October 7 ምናምን ብለን አንነሳም እኛ። 1948ም ላይ አንነሳም። ከ1917 Balfour Declaration ም አንነሳም እና ኦቶማን ቱርክ ምን አንልም እኛ። ብዙ ከዛም በፊት እንሄዳለን፣ ከዛም በኋላ የቅርብም እንሄዳለን እና understanding ኣችን በዛ ልክ ነው፣ እንደ አስፈላጊነቱ ነው እንጂ ብዙ ነገር understand እናደርጋለን።
ለትንተናው እንዳስፈላጊነቱ ነው።
ይሄ ከተወሰነች እንደው ወስደን እንትን የምንለው አይደለም። እና አሁን ከሰሞኑ ፕሬዚዳንት ዶናልድ ትራምፕ በተለይም ሁለት ኒውክሌር አውርተንባቸዋል ባለፈው፣ አረር ጫፍ ሊሸከሙ የሚችሉ ወይም ደግሞ የተሸከሙ ተብለው የታሰቡ ሁለት submarines አንቀሳቅሳለሁ የሚለው ላይ ነበረ ስንወያይ የነበረውና ምን ያመጣል የሚለውን አይተነዋል። ግን ከዛም በኋላ አንቀሳቅሳለሁ ካሉ በኋላ already በቦታቸው ላይ ነው አሉ። ይሄ ማለት እኮ ለጦርነት ተዘጋጅተናል፣ በቦታቸው ላይ አስቀምጠናቸዋል ነው። ኒውክሌር ያላቸው ናቸው ወይም ደግሞ nuclear powered የሆኑ ናቸው። ግፋ ቢል ግፋ ቢል በኒውክሌር ሊሰሩ የሚችሉ submarines ናቸው የሚለው የኒውክሌር concept አላቸው። በጠቅላላው ይሄ ነው ይሄ ነው የሚለው ጉዳይ በፔንታጎን አማካኝነት በግልጽ ስላልተቀመጠ፣ ቦታዎቹም ራሱ ያው የታወቁ አካባቢዎች እንደሚሆኑ ቢታወቅም በግልጽ አላስቀመጧቸውም። ግን ቦታቸው ላይ መኖር በነበረባቸው ቦታ ላይ አስቀምጠናቸዋል አሉ ፕሬዚዳንት ዶናልድ ትራምፕ ከ2 ቀን በኋላ or ምናምን ያን ሀሳብ ከሰጡ በኋላ። ከዛ ይሄ የመጣው immediate cause ምናምን እንደ አልኑ እንጂ ሌሎች ታሪኮች አሉ የምንለውም ከዛ አንጻር ነው። የቀድሞ ፕሬዚዳንት ዲሚትሪ ሜድቬዴቭ በጣም by the way እሳቸው እኮ ከነ ፑቲን አንጻር ስትመለከታቸው በጣም ለዘብተኛ እኮ የሚባል አይነት trend እንትን ነበራቸው። ፖለቲካ እንቅስቃሴያቸው በምዕራቡ ዓለም በጣም ለዘብተኛ በነበሩበት ጊዜ፣ አዎ።
ስልጣን ላይ በነበሩበት ሰዓት ላይ ግን ከ2014 ወዲህ he's the most outrageous person በቃ።
ግን እኮ of course ሲጀመር እኮ bridge ናቸው አይደል? እሳቸው ለፑቲን እኮ እፎይታ ሰጥተው ከዛ ተመልሰው እንዲመጡ የተቀመጡ አይነት ሰው ናቸው። ለዛም እኮ ነው የፈለጉትን አይነት የክሬምሊንን ሀሳብ የሚያጋሩት። ከፑቲን ቃል እኮ የተለየ አይነት አረዳድ ምዕራቡ ዓለም የለውም እሳቸው የሚናገሩት ነገር። እና ይህን ሀሳብ ሲሰጡ ምንድን ነው፣ አጭርና ረዥም ርቀት ጦር መሳሪያዎች ወይም ደግሞ እነዚህ Intermediate Range Nuclear Force Treaty የሚባል አልነበራቸው 1987 ላይ በፈረንጆቹ አቆጣጠር ጎርባቼቭ እና ሮናልድ ሬገን የተፈራረሙት፣ እሱን አቋርጠናል፣ ከዚህ በኋላ በሱ ህግ አንመራም በሚል ነው በግልጽ ያስቀመጡት።
ITF።
ይሄኛው ሜድቬዴቭን ብለውታል። የውጭ ጉዳይ ሚኒስቴሩ መግለጫ ከሰጡ በኋላ፣ መስሪያ ቤቱ ከሰጠ በኋላ ነው ያጠናከሩት። ሲጀመር እሳቸው ሲቆሰቁሱ ነበረ በ social media። ከዛ ደግሞ 1992 ላይ Open Sky የሚባለው፣ Open Sky ማለት ሁለቱ 1992 ላይ የነበራቸው ስምምነት ነው። ሩሲያም ምን እየተካሄደ ነው ይፈቀድላትና የአሜሪካ ግዛት ውስጥ ገብታ flight ኦቹን፣ የተለያዩ ጉዳዮችን፣ አዳዲስ ነገሮች ካሉ check የማድረግ እድል ነበራት። ከዛ ደግሞ አሜሪካን በተመሳሳይ ይሄ ውስጥ ለውስጥ የሚሰላለሉት እንዳለ ሆኖ አሜሪካን በተመሳሳይ ሩሲያ ውስጥ ገብታ what's going on የሚለውን ሰማዩ ክፍት ነው ማለት ነው፣ check ይደራረጉ ነበረ። ሁለቱንም ነው አሁን አንደኛ ፕሬዚዳንት ዶናልድ ትራምፕ 2019 ላይ ትተውት ወጡ የሚል ሀሳብ አላቸው። 2019 ላይ ትተውት ከወጡ በኋላ ሩሲያም እንዲህ አይነት አቋም ለመከተል ተገደደች የሚል ሀሳብ አላቸው። ምንም እንኳን ብዙ ጉዳዮች መጥራት አለባቸው ቢባልም ግን የውጭ ጉዳይ ሚኒስቴር መስሪያ ቤታቸው መግለጫ ከሰጠ በዚህ ጉዳይ ላይ ግልጽ ነው። ስለዚህ እነዚህ intermediate nuclear range
Nuclear Force Treaty።
Nuclear Force Treaty የሚባለው የመካከለኛ ርቀት ተወንጫፊዎቹን ከ500 እስከ 5500 ኪሎ ሜትር ያለውን ገደብ ማንሳት፣ ስለዚህ everywhere መመታታት ይችላሉ ማለት ነው። እነዚህ አይነት አንደኛው ይሄ ነው፣ ከአሜሪካ ጋር ቀጥተኛ ግንኙነት ያለው ነው። ሁለተኛው ደግሞ ይሄ self imposed ነበሩ የሩሲያ ፖለቲከኞች ወይም ሩሲያ ደግሞ እነዚህን የጦር መሳሪያዎች የማትጠቀማቸው በራሷ ሕግ በጣም አስቸጋሪ ጊዜ ካልመጣ ወይ ደግሞ ልክ እንደ ኒውክሌሩ አይነት ሕግ ወይም doctrine ነበራት። እንዲህ አይነት ነገር ከዚህ በኋላ ይሄ ሲሆን ነው የምንጠቀመው፣ አንጠቀምም የሚል self imposed የሆነ rule ነበራት። እሱንም break አድርጋለች። ይህን ያደረገችበት ምክንያት ምንድን ነው? ፕሬዚዳንት ዶናልድ ትራምፕ ሁለት submarine ኦችን ወደ ራሽያ አስፈላጊ ወይም appropriate ወደሆነ ቦታ፣ ራሽያን tackle በሚያደርግበት ቦታ ላይ፣ በትክክለኛው ቦታ ላይ ሰፍረዋል የሚል ሀሳብ ስለሰጡ ነው። እና ትራምፕ ቅድም እንዳልኩ የ Nobel Peace Prize ን wish እያደረጉ፣ እንደው አሳካለው እያሉ እያሰቡ አይተናቸው የማናቃቸውን አስፈሪ፣ እንደውም እኮ ከዚህ ከምንድን ነው የኪውባው crisis በኋላ እኔ እንዲህ አይነት አስፈሪ ነገር አይቼ አላቅም።
Missile crisis
ያው ከቀዝቃዛው የዓለም ጦርነት በኋላ፣ አሁን ቀዝቃዛው የዓለም ጦርነት አልተመለሱም ማለት አይቻልም እኮ፣ እንደው literally definition ኑን ስላልሰጡን፣ ገብተናል ስላላሉን ካልሆነ በስተቀር እኮ የ military ውድድራቸው ምናምን ስትመለከት እጅግ አስቸጋሪ ነውና ይሄ ወዴት ሊወስድ ይችላል?
ግድድሩ
በጣም ያስፈራል። ዲሚትሪ ሜድቬዴቭ የቀድሞ ፕሬዚዳንት ስለተባሉ አይደለም፣ የፑቲን ወዳጅ ናቸው። ፑቲን አምኖባቸው ምክትል አዎ እሱን እንዲመሩ አድርጓቸዋል።
የብሔራዊ ደህንነት council ኡ ምክትል ናቸው።
ዋናው እኮ ያን ያህል ሾይጉ ናቸው፣ አናያቸውም እኮ። መከላከያ ሚኒስትር የነበሩ ሰው አሁን እኮ አናያቸውም። ሜድቬዴቭ ናቸው በኤክስ ገጽም የሚያተራምሱትና በሁለቱም በኩል ጥሩ ያልሆነ፣ እንደውም እኮ ይሄ ነጺ sorry እንትን ትላለህ፣ በጣም ዓለምን እኮ ያቆዩት ራሽያና አሜሪካ የተጠጋገነ ስምምነት በማድረግ እኮ ነው።
Yeah,
1992፣ 1987፣ ከዛ በፊት ነበራቸው እነዚህ New START ምናምን የሚባሉትን በእነሱ እኮ ነው ስምምነት እያደረጉ፣ አንዱ አንዱን check እያደረገ እንዲህ ተማምነው ነው እስካሁን ያቆዩት። እና ይሄኛው አሁን አንዱ ቤቱን ዘግቶ መስራት ከጀመረ እንደ ሰሜን ኮሪያ ምንድን ነው እነዚህ ሁለቱ አገራት ለዓለም የሚፈጥሩት የሚለውም ያስፈራኛል።
definitely እነዚህ ስምምነቶቹ የ1987ቱም ከዛ 1990ዎቹ ላይ የሚያደርጓቸው ስምምነቶች basically የቀዝቃዛ የዓለም ጦርነትን የቋጩበት መንገድ ነው። ቀዝቃዛ የዓለም ጦርነት አንዱ መገለጫው የጦር መሳሪያ መፎካከር፣ መገዳደር ነበረ። አንዱ ይህን ሲሰራ፣ አንዱ atomic bomb ሲሰራ፣ ሌላኛው ሃይድሮጅን ቦምብ ለመስራት ሲያደርጉ የነበረው ትግል፣ የኒውክሌር ቦምቦቹ ማለት ነው። በሁሉም የጦር መሳሪያ ዘርፎች ላይ እየተገዳደሩ ቀጥለዋል። Then 87 አካባቢ ላይ ያንን ስምምነት ሲፈራረሙ አንዱና መሰረታዊው ሀሳብ የስምምነቱ የዚህ የ intermediate ወይም የመካከለኛ ርቀት የኒውክሊየር ጦር መሳሪያዎች ስምምነት ብለው የሚያስቀምጡት INF ማለት ነው። አንዱና መሰረታዊው ሀሳብ በመሬት ላይ የሚቀመጥ፣ ከመሬት ላይ ተነስቶ ወደ ሌላ ሀገር የሚተኮስ land to air surface missile የሚሉት ማለት ነው።
Surface to air
ከ surface to air missile ከመሬት ላይ ተነስቶ የሚወነጨፍ ሚሳኤሎችን፣ ምን አይነት ሚሳኤሎች ደግሞ? መካከለኛ ርቀት። መካከለኛ ርቀት ማለት ባለፈው ስለ ኦሬሽኒክ እያወራን ነበር አይደለ? አህጉር አቋራጭ ሚሳኤሎቹ ነው። አህጉር አቋራጭ ሚሳኤሎች ናቸው። ነገር ግን በመካከለኛ ርቀት ላይ የሚባለው ነው። መካከለኛ ርቀት ከስንት እስከ ስንት ነው? ከ500 እስከ 5500 ድረስ ባለው ርቀት ውስጥ so ከመሬት ላይ ተነስተው አሁን Exactly፣ ያው ግን ደግሞ intercontinental ballistic missile ሲሆን ደግሞ እስከ 8000 ድረስ ይሄዳል።
Everywhere እኮ ትደርሳለህ።
So እነዚህኞቹ እስከ 5500 ኪሎ ሜትር። አሁን ኦሬሽኒክ የሚባለው ባለፈው የዲኒፕሮ ላይ ወይም ኒፕሮ ላይ የተሞከረው የሩሲያ intermediate ballistic missile already ከመሬት ላይ ነው የተተኮሰው፣ መነሻ ያደረገው ማለት ነው። ከዛ በኋላ ደግሞ በጦር ሜዳ ላይ ተተገበረ። እስከ 5500 ኪሎ ሜትር ድረስ የመሄድ አቅም አለው ያ ጦር መሳሪያ። So የሄደበት
3000 ኪሎ ሜትር ነበረ የባለፈው ላይ እንኳን የሸመጠጠው፣ ግን ኢላማውን 3000 ላይ ምታ ተብሎ ማለት ነው።
Exactly፣ ግን አቅሙ እስከ 5500 ኪሎ ሜትር ድረስ ይሄድ ነበር። Imagine አሁን እነዚህ አይነት የጦር መሳሪያዎችን መሬት ከመሬት ላይ የሚነሱ፣ ከባህር ላይ it's okay፣ ከባህር ሰርጓጅ መርከቦች ላይ በስምምነታቸው ይሁን፣ ከባህር ሰርጓጅ መርከቦች ላይ
ጠጋለህ አጋጣሚውን።
መሬት ላይ ግን ሌላም ሀገር ላይ መግጠም ትችላለህ። መሬት ላይ ከሆነ ባህር ላይ በዓለም አቀፍ የባህር ክልል ላይ ብቻ ነው የባህር ሰርጓጅ መርከብ የሚንቀሳቀሰው። ሲቀጥል deep sea ይፈልጋል። ባህር ሰርጓጅ መርከቦች ጠለቅ ባለ የባህር ክፍል ላይ ነው የሚንቀሳቀሱ። So ወደ ሩሲያ ድንበር የመጠጋት probability ያቸው ከመሬት ላይ ከሚቀመጡት ይልቅ በጣም በጣም ይርቃሉ። የዝግጅት ጊዜ የሚኖራል ማለት ነው፣ ለመከላከልም የመሳሰሉት። Whereas መሬት ላይ የሚቀመጥ ከሆነ ግን በቃ ሩሲያ የምትዋሰናቸው በዙሪያ ያሉ የኔቶ አባል ሀገራት አሉ። ዩክሬንን ተዋትና እነ ላትቪያ፣ እነ ኤስቶኒያ የመሳሰሉ ሀገራት፣ እነ ፖላንድ የመሳሰሉ ሀገራት ጋር ብታስቀምጥ ይህን ሚሳኤል በቃ አለቀ ማለት ነው። ስለዚህ at same time ደግሞ እንትናም ሩሲያም ኩባ ጋር ወስዳ ለምሳሌ ይህንን ነገር ብታስቀምጥ ይህንን intermediate ballistic ሚሳኤሉን በቃ ከባድ የሆነ ስጋት ያመጣል ማለት ነው። ይህንን ነገር ላለማድረግ በቁጥር ገድበው ከዚህ በላይ አያስፈልገንም ብለው ተስማምተው ልክ የኒውክሌር ጦር መሳሪያዎቻቸውን እንደቀነሱት ሁሉ ይህንንም ጭምር ቀንሰው በጣም በርካታዎችን አውድመው አቃጥለው ነበረ 87 ላይ ይህንን ስምምነት ሲያደርጉ። ይሄ የቀዝቃዛው ጦርነት መጠናቀቅ አንድ ምልክት ተደርጎ ይቆጠራል። So አሁን ይሄ የቀዝቃዛው ጦርነት መጠናቀቂያ አንድ ምልክት ተደርጎ የሚቆጠረውን ሙሉ በሙሉ ያበቃለት ስምምነት መሆኑን ወይም ከዚህ በኋላ እንደማይተገበር ነው ትላንት ከትላንት ወዲያ በሩሲያ ባለስልጣናት ወይም ውጭ ጉዳይ ሚኒስትር አማካኝነት በይፋ የተነገረው። ጥያቄው ግን ሩሲያ ነች ወይ አሁን ይሄንን ነገር እንደው በራሷ ኢኒሺዬሽን ነው ወይ እነ ቭላዲሚር ፑቲን ይሄንን ነገር ያከናወኑ ስትል አይደለም። 2019 ላይ ብለህ ቅድም ልታነሳ የሞከርከው point የዶናልድ ትራምፕ አስተዳደር በተደጋጋሚ ሩሲያን በዚህ ጉዳይ ሲከሳት ቆይቶ ቆይቶ ነው 2019 ላይ አሜሪካ ሙሉ በሙሉ ራሷን ከዚህ ስምምነት ያገለለችው። ከዛስ ሩሲያ ምንድን ነው ያደረገችው? ራሷ ላይ self contained እንበለው ወይም unilateral የሆነ ሕግ በማውጣት ይህንን የጦር መሳሪያ የማምረት ሂደቱን አልገፋበትም ብላ በዛው ስምምነት 87 ላይ በተፈራረሙት የስምምነት concept ውስጥ ሆና ከ2019 የሩሲያ ዩክሬን ጦርነት እስከሚጀመርበት ጊዜ ድረስ ቀጥላለች።
ቀጥላለች።
ጦርነቱ ሲጀምር የሩሲያና የዩክሬን ጦርነት ኦሬሽኒክን ስላየን already process ውስጥ ስራ ውስጥ ገብታለች። አሁን በይፋ ሙሉ በሙሉ ከዚህ ስምምነት ራሷን አገለለች። So የአንደኛው ተጠያቂ ሌላኛው ደግሞ ጠያቂ የሚሆንበት ሁኔታ አይደለም። ሁለቱም አካላት ለምን መሰለህ የ nuclear powered የሆኑ ሀገራት ናቸው። ቭላዲሚር ፑቲን ከዚሁ ጉዳይ ጋር በተገናኘ እኮ እንትና ጋር ሄደው፣ ማን ነው የሃንጋሪው ጠቅላይ ሚኒስትር፣ የቤላሩሱ ጠቅላይ ሚኒስትር ጋር ሄደው ነበረ ትላንት ወር ከትላንት ወዲያ ጋር አሌክሳንደር ሉካሼንኮ፣ እሳቸው ጋር ሆነው በሰጡት መግለጫ ላይ የኒውክሌር ኃይል ያለውን አገር እንዲህ በቀላሉ በቀነ ገደብ ማስጠንቀቂያ ልትሰጥ አትችልም፣ ምን እየተካሄደ ነው እያሉ ነበር ሲጠይቁ የነበረው።
ፕሬዚዳንት ሉካሼንኮ።
Exactly በኒውክሌር ጦር አረር ብዛት ሩሲያ ያላት ምን ያክል እንደሆነ ይታወቃል። Nuclear powered ነች። ሰሜን ኮሪያን እንኳን እንዲህ ብለህ ማስጠንቀቅ አትችልም። እነ ፓኪስታን እንዲህ ብለህ ማስጠንቀቅ አትችልም። የ nuclear power ስላላቸው የዚህ ዘመን የኃይል ትርጓሜ በቃ thermonuclear እኮ ማለት የዘመናችን የእውቀት ደረጃ መጨረሻ እኮ ልትለው የምትችለው አይነት አቅም ነው። ከፀሐይ ብርሃን ጋር እኩል ማለት የፀሐይ ብርሃን በሚሰራበት መብላላት ውስጥ የሚመሳሰል አይነት የ energy መብላላት የሚሰሩበት እኮ ነው thermonuclear ማለት። እና በጣም ከባድ ነው። እና እንዴት ነው አንተ የኒውክሌር ኃይል የታጠቀን ሀገር እስከዚህ ቀን ድረስ፣ ያውም ሩሲያን እስከዚህ ቀን ድረስ ካላደረግሽ እንዲህ እንዲህ አደርጋለሁ የሚል ማስጠንቀቂያ የምትሰጠው? ባለፈውም ስልህ የነበረው ይሄንን ነው። በተወሰነ መልኩ ቀለል አድርገው ሊያልፉት ሞክረው ነበር። Honestly የሩሲያ ባለስልጣናት ጉዳዩን በተወሰነ መልኩ ቀለል አድርገው ሊያስቡት ነበር። ከዛ እየቆየ ሲመጣ ግን እነ ትራምፕ አስተዳደር ወይም ዶናልድ ትራምፕ ብለን ብንገልጸው ይሻላል፣ ከሩሲያ ጋር ምንድን ነው የፈለገው ማለት በቃ ወደ ጦርነት ውስጥ መግባቱን ፈልጎታል ማለት ነው። Because እነሱም እየሰጡ ያለው ምላሽ፣ አሁን ቭላዲሚር ፑቲን እየሰጡ ያለው ምላሽ እኮ በቃ በሌላ ቋንቋ ዝግጁ ነን ነው እያሉ ያሉት። የኒውክሌር ጦር መሳሪያ አስጠጋ ሲጀምር እኮ ይኸውልህ ባለፈው እንዳልኩ አሉ እንትኖቹ፣ እነዚህ submarine ኦቹ እዛ ቦታ ላይ አሉ፣ አትላንቲክ ላይም አሉ፣ ፓሲፊክ ላይም አሉ። አሜሪካን የምታክል ዓለም ላይ ወደ 700 ምናምን የጦር ሰፈር ያላት ሀገር ከሩሲያ አፍንጫ ስር የሆነ ነገር ሳታስቀምጥ ልትቀመጥ አትችልም። የሆነ ነገር ሳትደግል ልትቀመጥ አትችልም። ሩሲያም በተመሳሳይ እንደምታደርገው አሉ።
አትላንቲክ ላይም ፓሲፊክ ላይም ኦሃዮ class ማልካቸው ጆን ምናምን ብቻ እንደየ class ኣቸው አሉ everywhere። አሁን ተነስቶ ሩሲያ ላይ ኒውክሌር ደግኛለሁ የሚል አይነት መግለጫ መስጠት ለምን አስፈለገ? Already የነበሩትን ጦርነቱን የሆነ ውጥረቱን ለማባባስ ካልሆነ በቀር ወይም የሆነ የብሽሽቅ ነገር ካልሆነ በቀር ምን ታገኛለህ? Already ያለን ነገር ዜና አድርገህ መናገር እዛው ተቀምጧል። አትላንቲክ ላይም ፓሲፊክ ላይም አለ፣ በሁለቱም side አለ፣ አርክቲክ ላይም አለ።
ምንም ጥያቄ የለውም።
ሩሲያ አለችበት በሚሉበት ሁሉ ሌላውን ትተው እኮ ጀርመን ላይ እኮ ኒውክሌር አስቀምጠዋል። ጀርመን የምትባለው ሀገር ላይ surface to air እንትን እኮ አስቀምጠዋል፣ ኒውክሌር ጦር መሳሪያ አስቀምጠዋል። ከመሬት ላይ ተምዘግዝጎ ሩሲያ መምታት የሚችል እዛው በዚህ ደረጃ ማስቀመጣቸው እየታወቀ ገና ከጅማሬው ነው የምልህ። ለምንድን ነው የጦር መሳሪያዎቻችንን ባህር ሰርጓጅ መርከባችን አስጠጋን ምናምን የሚል አይነት መግለጫ ሊሰጡ ነው የሞከሩት? So እነዚህ ነጥቦች በተወሰነ ስታይ ዶናልድ ትራምፕ ይህንን ጦርነት በተመለከተ ለመቋጨት የሚፈልግበት መንገድ አለ። ቅድም አንተ ስትል እንደነበረው የዓለም የሰላም ሰው ሆኖ ልክ ነው። By the way የኖቤል ሽልማት ተሸልሞ ዓለም ሰላም ብትሆን ደስ ይለኛል ማለት እንደው ተሰጥቶት ተስጡኝ ብሎ ቢሆንም ሰጥቷቸውም ለዶናልድ ትራምፕ ሰጥቷቸውም ቢሆን እንደው ዓለም ሰላም በሆነች፣ የሩሲያ ዩክሬን፣ የእስራኤልና የሐማስ ምናምን እንደዚህ ዋና ዋና የምንላቸው ዓለም ላይ ያሉ የኢራንና እስራኤል ውጥረቶች ረገብ ባሉ ገብቷል።
የወሰዱት ሁሉ በሰጡት መልሰው
የለም ግን በተጨባጭ እንደዛ የሚያደርግ ነገር። እኔ በነገር ላይ ቀድሞም ይሄንን እሳቸው ወደ ስልጣን ሲመጡ ቀድሞም እንደዚህ አይነት ነገር ሊሆን እንደሚችል በጣም አስብ ነበር በተደጋጋሚ። ከዛ የትኛው ጉዳይ ላይ ዶናልድ ትራምፕ በተወሰነ እንትን አደረጉ፣ shift አደረጉ፣ የሰላም ሰው ወደ መሆኑ shift ሲያደርጉ ይሄ በተደጋጋሚ በቃ ሰላም አመጣለሁ ምናምን ምናምን የሚለውን ነገር እየተናገሩ ድርድር ደውለው ከቭላዲሚር ፑቲን ጋር ስንት 5 ሰዓት ጭምር እስከ ማውራት ደርሰዋል እኮ። ረዥም ሰዓታትን አወሩ አጠቃላይ ማለት ነው።
Yeah,
እንግዲህ ይህን ያክል ሰዓት አውርተህ ለውጥ አልመጣም ማለት ዝም ብለህ ደውዬ ትራምፕን ማለት ፑቲንን የሆነ ነገር ብለው ጦርነቱን ያቆማል ብለው አስበው ነው ወይንስ ቀድሞ define አልነበረም? ገብቷል። እንዴት አድርጌ ጦርነቱን አቆማለሁ የሚለው ነገር ለዛ ነው አሁን ድንገት ሳይታሰብ ነገሩ የኒውክሌር ጦርነት ስጋት ላይ የደረሰው። ይህ ማለት ምን ማለት ነው? ለእኔና ለአንተም ማለት ነው። You see, በቃ አንዳንዴ እኛ ይሄን ፕሮግራም ስንሰራ ስለ ዓለም ጉዳይ እየሰራችሁ ስለ ሀገር ውስጥ ጉዳይ አሰሩ ምናምን ይላሉ። የዓለም ጉዳይ ሆነ የሀገር ጉዳይ የማይሆን ምንም ነገር የለም። You don't necessarily እንደዚህ አይነት ቀንድ ላይ ተቀምጠ ቀርቶ፣ እንደዚህ አይነት ቀጠና ላይ ተቀምጠ ቀርቶ አሁን ባለው እንኳን የኒውክሌር ጦርነት ስጋት ዓለም ተደግኖባት at least ምን እየተካሄደ ነው የሚለው ማወቅ አለብህ። I mean ሌላው ቢቀር survive ለማድረግ actually አይመከርም survive ማድረግ ከኒውክሌር ጦርነት፣ ግን የግድ ይመለከተናል ልል ፈልጌ ነውና ነገሩ የበለጠ አሁን የኒውክሌር ጦርነት ስጋት የምንለው point ላይ መጥቷል።
of course, yeah, of course
Actually የኒውክሌር ጦርነት ይኖራል ወይስ አይኖርም ሌላ topic of discussion ነው። Present time ግን ያለው አሁን ላይ ያለው ነባራዊ ሁኔታ ሁለቱም አካላት ስለ ኒውክሌር ጦርነት በቃ በግልጽ እያወሩ ነውና that ትልቁ ከዚህ ቀደም ጉዳዩን ስናወራ ከነበረባቸው ጊዜያት የተለየ የሚያደርገው ይሄኛው ነጥብ ነው ብዬ አምናለሁ።
አውርተውናል። Yeah, እሳቸው ትራምፕ ብዙ ጊዜ Air Force One ላይ ሲወርዱ ወይ ሲወጡ ምናምን ነው እና እኔ ጋዜጠኞቹም ቶሎ provoke ያደርጓቸዋል መሰለኝ። በቃ የመጣላቸውን ነገር ይናገራሉ። ስልክ ስትል ከፑቲን ጋር አወራንና ምናምን፣ ከዛ ሜላኒያ ትራምፕ "Oh, really አወራቸው አለችኝ" ብሎ የሚያወሩ ሰው ናቸው። እንግዲህ ይሄ ማለት ያወሩትን content ኡ ያወሩትን ስለ ሩሲያ ዩክሬን ጦርነት መቋጨት፣ ስለ ዓለም ፖለቲካ ካወሩት ይልቅ ባለቤታቸው ጋር፣ ባለቤታቸው የፑቲን አድናቂ እንደሆነች ራሳቸው ተናግረዋል። By the way ባለፈው Fox News ላይ መሰለኝ። እና እንደዚህ አይነትም የሚያሳስባቸው ሰው ናቸው። At the same time ለ warmongering ሆነው ወደ ጦርነት የሚያስኬድ አስፈሪ ነገር እየፈጠሩ ዓለም ላይ ደግሞ በሌላ በኩል የሰላም Peace Prize ን ይፈልጋሉ እና እጅግ አስቸጋሪ አካሄድ ነው። ግን ብዙ ሂደቶችን የመጡ ሀገራት ናቸው። ይሄ ሁሉ ታሪካቸው ምናምን ከመጣ በኋላ New START የሚባለውን እንኳን 2010 ላይ ያለውን ማስቀጠል አቅቷቸዋል ሁለቱ ሀገራት። ስለዚህ አሁን ወደ ምንድን ነው እየሄዱ ያሉት የሚለው ስላልፈለግን አይደለም እኮ። እኛ እንደውም እነዚህ ሁለት ሀገራት በኒውክሌር ላይ እንደዚህ ይቀላለዳሉ ብለንም አስበን አናቅም። አሁን ቀልድ ተጀምሯል። እናንተ እንዲህ ካረጋችሁማ እኛም እንደዚህ፣ እኛም እንደዚህ እና ከአሌክሳንደር ሉካሼንኮ ጋርም ሆነው ጎን ለጎን ተቀምጠው ፑቲን ማናቸው ትራምፕ የሰጡትን አስተያየትና የፑቲን ከዚህ ቀደም ያሉትን አንድ ላይ ስመለከታቸው ነበርና ለሁሉም ነገር we are ready ነው ያሉት ፑቲን። እንግዲህ ይሄ ማለት ለሁሉም ነገር ማለት ምንም የማያጠቃልለው ነገር የለም ነው። እንዳልከው የ nuclear war ውስጥ ይገባሉ እነዚህ በጣም የዓለም ፖለቲካ ኃላፊነት ያለባቸው መሪዎችና አገራት ብለን አናስብም፣ ሊሆንም አይችልም። አሁን ባለው ሁኔታ ካለው ጥፋትም ዓለም ምንም መሸከም እንኳን የሩሲያና የዩክሬን ውጥረት በዛ ላይ ኒውክሌር ታክሎበት ይሄ ዓለምም አትችለውም።
እነሱም እንደዚህ አይነት ነገር እንዲኖራቸው የሚፈልጉ አይመስለኝም። ግን ሂደቱን ጀምረውታል። ሂደቱን በግልጽ እየነገሩን ነው። እንደዚህ እንደዚህ ላይ ገብተናል፣ እንደዚህ እያደረግን ነው የሚሉ ሀሳብ ያነሳሉ። By the way እነ ሩሲያ provoke አድርጋለች ይሏታል ብዙ ነገር። Of course ዩክሬንን ስትወር፣ ዩክሬን ላይ ጦርነት ስትከፍት ምክንያት አለ ብትልም አግባብነት የሌለው ነው። ሞልዶቫ ያለባት ስጋት አለ። እነ ጆርጂያ ላይ የነበረውን ጦርነት ሁሉ ታስታውሳለህ። እነዚህን ስትመለከት ፕሬዚዳንት ቭላዲሚር ፑቲን ባሉበት ጊዜ ወቅት በእሳቸው አስተዳደር መሪነት አካባቢ ያሉ ጉዳዮች ናቸው እና እነሱን ስትመለከት በዚህም በተለያየ አቅጣጫም ተመልክታት ሩሲያ እንዲህ አይነት ጫና አልፈጠረችም ወይም ደግሞ ነገሮችን አላባባሰችም ማለትም አይቻልም። ግን ደግሞ የ more ሩሲያ ይሄኛው moratorium የሚሉት ማለት ነው፣ ራሳቸው ላይ ህግ አውጥተው ራሳቸው ላይ ቅድም ያነሳው አንተ እዛ ላይ የጫኑትን ህግ እስከ ማውጣት የደረሱት ወይም በዛ principle ለመከተል የፈለጉት ይሄኛውን ውጥረት ለማርገብ ነው። Of course የአሜሪካ ፖለቲከኞች ነገ ሲቀየሩ ደግሞ ይሄኛውን ትርክት ቀይሮ ሌላ ረገብ ያለ environment እንደሚፈጠር ተስፋ ይደረጋልና 2019 ላይ ትራምፕ የ1992ቱንም የ87ቱንም ጥለውት ወጡ ብላ ሩሲያ ስትከስ፣ at the same time ደግሞ last year ትራምፕ ማናቸው ባይደን እያሉ እኮ 2023 ወይ 2024 ላይ ፊሊፒንስ ላይ እኮ የታይፉን የተሰኘውን የ surface to air ወይም ደግሞ ከምድር ወደ አየር የሚወነጨፍ ሚሳኤል ፊሊፒንስ ላይ ተክለዋል ወይም ደግሞ ፊሊፒንስ ላይ deploy አድርገዋል። ይሄ ምንድን ነው? ያ ስምምነት ተጣሰ ማለት ነው። አንደኛ ጥለውት ወጥተዋል 2019 ላይ። ከዛ ባይደን መጡና በተግባር ደግሞ ፊሊፒንስ ላይ አጥምደው አሳዩ።
በተግባር ማሳያ ደግሞ
ቻይናም ስትቆጣ ነበረ። ራሽያ ጋር ደግሞ ስምምነት ስላላቸው ሩሲያም በደንብ ስትቆጣ ነበረ። ከዛ ይቀጥላሉ። በዚህ ላይ አልቆሙም እኮ። At the same time አሁን በቅርብ ጊዜ ነው Talisman Sabre የሚባል በአውስትሬሊያ እና በአሜሪካ ጦር መካከል ልምምድ ሲደረግ ይሄ ታይፉን የተሰኘውን ሚሳይል ስርዓት ሞከሩት፣ ተተኩሷል። ይሄ ሁሉ በስምምነታቸው ውስጥ የነበረ ነው። ምንም እንኳን ትተውት ወጡ ቢባልም በግልጽ በዛ አካባቢ አውስትራሊያ ላይ፣ ፊሊፒንስ ላይ ያለው እንቅስቃሴ የኤዥያ ፓሲፊክን ወይም ደግሞ የፓሲፊክ ውቅያኖስን ግምት ውስጥ ያስገባ ነው። ፓሲፊክ ስትል ራሽያ እዛው ላይ ነው ያለችው፣ እነ ቻይናን ነው የምታነሳውና በዚህ መንገድ ሄደዋል። ከዛ ሲቀጥሉ ደግሞ በሌላ የጦር ልምምድ የእዛው አውስትሬሊያ ውስጥ የአሜሪካ ጦር ታይፉኑን ራሱ ሞክሮታል። ከዛ ደግሞ የአውስትሬሊያ ጦር እንዲሞክረው አድርገዋል። ስለዚህ ለአጋሮቻቸው ሁሉ አሜሪካን ብቻ አይደለችም እናንተም መሞከር ትችላላችሁ አይነት፣ በእርግጥ ያ AUKUS የሚባለው ስምምነትም እንዲህ አይነት እድሎችን ይሰጣል። እሱም አለ፣ ይቀጥላል። አውስትሬሊያ፣ እንግሊዝና አሜሪካ ይሄ AUKUS የተሰኘውን ስምምነት ሲያደርጉ እኮ ባህር ሰርጓጅ መርከብ nuclear powered የሆነ ለአውስትሬሊያ ለሁለተኛ ሀገር አሳልፎ የሚሰጥ ስምምነትም ነው። ይሄ ሁሉ ከራሽያና ከአሜሪካ ከነበሩበት ስምምነት ዓለምን የጠጋገኑም ሆነ ያቆዩትን ስምምነታቸውን የጣሰ ነውና ይሄኛው የፕሬዚዳንት ቭላዲሚር ፑቲን እንደ ይሄን ለማድረግ ያስገድዳቸዋል። Of course ሩሲያን የምታህል ሀገር በዚህ መንገድ በ provoke የምትደረግ ከሆነ እንደነ ፊሊፒንስ ያሉ ሀገራት ጠላታቸው ቻይናም ናት። Of course ጠላት ሲባል በዚህ በደቡባዊ ቻይና ባህር አሉ አይደል shoals የሚባሉት፣ በዛ አካባቢ ስለማይግባቡ ከዛ አንጻር እንደ ጠላት የሚተያያሉ። Of course የጦር ልምምድም በተቃራኒው ነው ብዙ ጊዜ የሚያደርጉት ከአሜሪካ ጋር ወይ ደግሞ ከሌሎቹ አጋሮቻቸው ጋርና ይሄ ሁሉ የሚያሳይ ዞሮ ዞሮ የሆነ የተቀራረበ መፍትሄ፣ አንዳንዶች የፕሬዚዳንት ዶናልድ ትራምፕ የስምምነት ታክቲክ ነው ይላሉ። ብዙ ቦታ ላይ አያለው፣ እንደ ኒውዮርክ ታይምስም በዛ መንገድ አይቻለሁ። እና የእሳቸው ታክቲክ አያልቅም እንዴ? በቃ ከመጡ ጀምሮ ይሉታል ይሉታል፣ በቃ ታክቲኩ በዛ። After all እኮ የሆን ጠብ የሚል ነገር የለም፣ አላየንም እስካሁን።
ምንም ጠብ የሚል ነገር ሳይኖር።
እና ጭራሽ ይህኛውን አስፈሪ እንቅስቃሴ ጀመሩ ነው። በዋናነት የሩሲያ ፖለቲከኞች ከአሜሪካ ከትራምፕ ማለት እንችላለን፣ ይሄ ሴኔቱ ውስጥ ያልገባ ነው፣ ኮንግረሱ ያላየው ጉዳይ ምናምን ናቸው አብዛኞቹ። እና የፔንታጎኑም ስራ ምናምን ቢሆኑም ግን እሳቸው ከሚሰጡት አስተያየት አንጻር responsible ሆነው ያዩኋቸው የሩሲያዎቹ ናቸው። ያ ማለት እነ ዲሚትሪ ሜድቬዴቭ እኛም አለን እኮ እንተኩሰዋለን፣ እኛም አለን እንዲህ ነው ምናምን የሚሉትን ነገር ግምት ውስጥ እናስገባለን። ግን ቢያንስ እንኳን በፕሬዚደንቱ ደረጃ የውጭ ጉዳይ ሚኒስቴሩ መግለጫ ሰጥቶበታል። ፑቲን ተነስተው በዚህ ጉዳይ ላይ ሀሳብ አልሰጡም። የተለያዩ ነገሮች ግምት ውስጥ ሊገቡ ይችላሉ። ግን ደግሞ ኃላፊነት እንዳለባት ሀገር የሰሜን አትላንቲክ የጦር ጥምረት ለሩሲያ ያለው ፖሊሲ ሁሌም ጸረ ሩሲያ የሆነ አቋም ስላለው ከዛ አንጻር እኛ መዘጋጀት አለብን። እንደው specifically name ለማድረግም በተወሰነ መንገድ ችላ ለማለት ሞክረዋልና የሆነ ኃላፊነት አለኝ አይነት ስሜት ሞስኮ እንደወሰደች ይሰማኛል። ግን ዲሚትሪ ሜድቬዴቭም የሚሰጡት አስተያየት የእሳቸው X ገጽ ላይ ብድግ ብለው post የሚያደርጉት ምናምን እንዳልሆነ ይሰማል። በኒውክሌር ጉዳዮች ላይ የሚናገሩት ነገር ቢያንስ ቢያንስ እንኳን image ኡን ፍጠሩ፣ እንዲህ አይነት ነገር ማድረግ አለቦት የሚል ሀሳብ ከክሬምሊን በኩል ከነ ፑቲን በኩል እንዳለ ይጠቁመሃልና ይህ ግራ ቀኙን ስትመለከተው በተለይ አሁን የታይፉን የተሰኘውን የሚሳይል ስርዓት እነ አሜሪካ ሲጠቀሙበት የተለያየ መንገድን ነው። ፊሊፒንስ ላይ፣ በአውስትራሊያ ላይ በእንደዚህ አይነት ሙከራ ሲደረግ በትክክል የሁለቱን ሀገራት ስምምነት የጣሰ ነው። ይሄ ከምድር ወደ አየር ይወነጨፋል የሚለውን በግልጽ mention ያደረገውን ስምምነት የጣሰ ነውና ይሄኛው ተንቀሳቃሹ ተንቀሳቃሽ ነው። ምድር ላይ የምታንቀሳቅሰው፣ በተሽከርካሪ ሳሙኤል ልትወስደው የምትችለው፣ ልተክለው የምትችለው ነውና እስከ 1800 ኪሎ ሜትር ሊመታ ይችላል። ቶማሃውክ የተሰኘውን cruise ሚሳይል ሊጠቀም ይችላል፣ ይጠቀማል። Of course በሱ አለ። ከዛ ደግሞ PrSM የሚባሉ አሉ። ሌሎች አይነት ሚሳይሎችም በስምምነታቸው በተወሰነ በተወሰነ መጠን የነበሩትን ስምምነቶች የጣሰ ነውና በዋናነት አሜሪካ የራሻ ስጋት ሆናለች የሚለውን ግምት ውስጥ አስገብተዋል። ምዕራቡ ዓለም as a whole በአሜሪካ ጥላ ስር ሆኖ እንዲሁም ኔቶ የሚባለው ኃይል በተለየ branch ሁሉም ወደ ሩሲያ እንትን ያኮበኮበ ጥላቻ እያሳየ ነው። Plus ደግሞ ዶናልድ ትራምፕ አረጋገጡልን የሚል አቋም ያለው መግለጫ ነው የተመለከትነው።
ዲሚትሪ ሜድቬዴቭ ጉዳይ I think ያው የእሳቸው ትዊት አብሮ በተደጋጋሚ ይነሳል አይደል? Social media ላይ እንትን ያደረጉት። እና ምናልባትም እንደዚህ አይነት ውድ tweet or እንደዚህ አይነት ዓለም አቀፋዊ tension ወይም ውጥረት የሚያመጣ ነገር እንትን ያለን አልመሰለኝም፣ የተመለከተን አይመስለኝም ከዚህ ቀደም በታሪክና social media የሚባለው ነገር፣ ማህበራዊ ትስስር ገጽ አሁን almost የጦርነት ምክንያት ሊሆን ከጫፍ ነው የደረሰው እኮ። በዚህ ጉዳይ አሁን ወደ ጦርነት ቢገቡ እንዳልከው ዲሚትሪ ሜድቬዴቭም በኤክስ ገጻቸው ነው የሚለቁት፣ እንትናም ዶናልድ ትራምፕም በ Truth Social ላይ ነው የሚለቁት። እና power of social media አሁን ምን ያክል ጠንካራ ሆኖ እንደመጣ በግልጽ የሚያሳይና የሚያመላክት ነው። So ይሄኛው ነገር እንዳለ ሆኖ በዚህ ሁሉ መካከል አንድ በጣም surprise የሚያደርገኝና የሚገርመኝ ነገር ቅድምም ላነሳልህ ሞክሬ እንደነበረው አሜሪካዎቹ በሩሲያ ጋር በዚህ ደረጃ ውጥረት ውስጥ ናቸው። ሩሲያን በማዕቀብ ካልመታን እያሉ ነው። ያው እንደሚታወቀው በነገር ላይ በጣም የምንጠብቀው ቀን for sure ቅዳሜ ስንመጣ ቅዳሜን በቅዳሜ ፕሮግራማችን እንጠብቃለሁ። ለምን ብትለኝ አርብ deadline ኑ ነው። ዶናልድ ትራምፕ ለሩሲያው ፕሬዚዳንት ቭላዲሚር ፑቲን የቀነ ገደብ deadline አስቀምጠዋል እና ይሄ deadline ካልተቀመጠ በጣም ከፍተኛ ታሪፍ እጥላለሁ ምናምን ብለዋል። የኢኮኖሚካዊ ወይ ምጣኔ ሀብታዊ የሆኑ ማዕቀቦችን ስለመጣልና ግን በዛ ብቻ የሚቆጠብ ስለማይመስለኝና more ዶናልድ ትራምፕም ሲናገሩ ሰምታቸው ከሆነ ያው እነሱ እንትንን የሚያመልጡበት መንገድ አላቸው፣ ከማዕቀብ የሚያመልጡበት መንገድ አላቸው እያሉም ሲናገሩ ነበር ዶናልድ ትራምፕ። እና that means already ከማዕቀብ እንደምታመልጥ ሩሲያ መረዳቱ ካላቸውና ዶናልድ ትራምፕ ጫና ነው ብለው የሚያመጡትን ነገር like የጦርነትም የጦር መሳሪያም ሊሆን ይችላል or anything እሱን ሊያደርጉ ይችላሉ። So አርብ የሚባለው ነገር ከዛ አንጻር ነው የምጠብቀው። ማዕቀቦቹ effective እንዳልሆኑ በተደጋጋሚ ስናነሳ ነበረ፣ ሲገለጽም ነበረ። ስለዚህ አሁን ዶናልድ ትራምፕም even still ማዕቀቦቹ effective አይሆኑም እያሉ ነው። ለምንድን ነው ማዕቀቦቹ effective ያልሆኑ ተብሎ ሲገለጽ ያው ከዚህ ቀደም የነ ህንድን መገኘት፣ ህንድና ሩሲያ የሚያከናውኗቸው የንግድ አጋርነቶች ምን እንደሚመስሉ አንስተናል። ቻይናና ሩሲያ የሚያከናውኑት የንግድ አጋርነት፣ እነዚህ እነዚህ ነገሮች ትልቅ የማይተካ ሚና አላቸው ስንል ነበር። At the same time ደግሞ አሜሪካ የምንላት ሀገር አሁን ዶናልድ ትራምፕ በስልጣን ላይ ከመጡ ወዲህ ይህን ሁሉ የማዕቀብ እንግዲህ የኒውክሊየር ማስጠንቀቂያ አለ አይደለ፣ ወደ ኒውክሊየር ስጋት ውስጥ የመጣ ማስጠንቀቂያን የሚሰጡባት ሀገረ ሩሲያ ጋር ሀገራቸው አሜሪካ ያላት የንግድ አጋርነት ባለፉት ዓመታት ከ2021 ወዲህ በተለይ እያደገ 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 ነው የመጣው። ለምሳሌ በ2024 የነበረው የሩሲያና የእንትና አጋርነት፣ የአሜሪካ አጋርነት አሁን 2025 ላይ ካለው ጋር ከተነጻጸረ የ2025 ወይም በተያዘው ዓመት የ23% ገደማ ጭማሪ አለው። Imagine፣ በዚህ ሁሉ ማዕቀብ ውስጥ ነው። በጣም የኛውን ጉዳይ ስመለከት በጣም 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 ነው በቃ የሳኩት። በዚህ ሁሉ ጦርነት ውስጥ ሆነው፣ በዚህ ሁሉ የማዕቀብ ጫና፣ በዚህ ሁሉ የአደባባይ ዜና በቃ እንዲህ ነው የሚለው ነገር እያየን እየተመለከትን በስተጀርባ ግን Actually የአሜሪካና የሩሲያ ኩባንያዎች የንግድ ግብይታቸው እጅግ በጣም አይሏል። ባለፈው በተወሰነ መልኩ ስለ ዩራኒየም እያነሳን ነበር። ዩራኒየም ለምሳሌ እንዴት ለእንትና ለሩሲያ ትልቅ ግብአት እንደሚሆንና ዛሬም ድረስ በነገር ላይ እስከ 28% ድረስ በየአመቱ፣ በዚህ አመት እንኳን ከእንትና ነው የሚመጣው፣ ከሩሲያ ነው የሚመጣው አሜሪካ የምትፈልገው። ከዩራኒየም በተጨማሪ ደግሞ ሌላ ምን አይነት አስገራሚ እንትኖች አሉ? Molybdenum የሚባል ሌላ ንጥረ ነገር አለ። Rare metal ነው ይሄኛው፣ molybdenum አለ። ከዛ fertilizer ኦች፣ ማዳበሪያዎች፣ እነዚህ ሁሉ ከጊዜ ወደ ጊዜ ከ2021 ወዲህ ባለው የአሜሪካና የሩሲያ የንግድ አጋርነት ውስጥ እጅግ surprising በሆነ መልኩ እየጨመሩ የመጡ ናቸው። How it works ነው። ማዕቀብ ተጣለ ከተባለ፣ ማዕቀብ እየተጣለ እንዴት ነው ከዚህ ማዕቀብ ጀርባ ደግሞ ይህን አይነት የንግድ አጋርነት በአሜሪካና በሩሲያ መካከል የሚሆነው የሚለውን ጥያቄ ከተመለከትክ አንድ በጣም የሚገርም አይነት fact ን ታገኛለህ። ማዕቀቡን መጀመሪያ ሲጥሉ ሩሲያ ላይ 2021 ገደማ ላይ ወደዚህ ወደ ጦርነቱ ልትገባ ነው የሚለው ነገር በመጣበት ሰዓት ላይ ማዕቀብ ሲጥሉ፣ ከዛም በኋላ ማዕቀቦችን ሲያጠናክሩ አንድ የከፈቱት ያስቀመጡት ሀሳብ ምንድን ነው? To the lowest price ነው። የሩሲያ ድፍድፍ ነዳጅ መገዛት ያለበት ከዓለም ድፍድፍ ወደ ነዳጅ ዋጋ በዝቅተኛ ዋጋ ነው መገዛት ያለበት የሚል ሀሳብ አለው። ምኑ? ማዕቀቡ ላይ የተቀመጠው ሀሳብ። ስለዚህ ማዕቀቡ ላይ በዝቅተኛ ዋጋ ግዟት ነው እንጂ የሚለው አትግዟት የሚል ነገር የለም ሩሲያን። So ምን አደረጉ የአሜሪካ ኩባንያዎች? ህንድ ውስጥ የሚገኙ የህንድ ባለሀብቶችን በመጠቀም እነዛ የህንድ ባለሀብቶች ከሩሲያ ይገዛሉ በዝቅተኛ ዋጋ። ከሩሲያ የገዙትን፣ በዝቅተኛ ዋጋ የገዙትን ደግሞ አሜሪካ ኩባንያዎቹ own ያደርጋሉ ወይም ወደ አሜሪካ መውሰድ ያለባቸውን ይወስዳሉ። ምን ማለት ነው? ዝቅተኛ ዋጋ እንዲጠቀሙ። እንዲያውም አንዱ የ2024 ላይ በህንድ የአሜሪካ አምባሳደር ምን ብሎ ተናገረ? በግልጽ ማለት ነው። ቪዲዮን አይቼዋለሁ ሲናገር ሰውየው፣ የህንድ ውስጥ የዓለም የነዳጅ ዋጋ ግሽበት እንዳያጋጥመው እንፈልጋለን። ስለዚህ ሩሲያ ውስጥ ያለውን ድፍድፍ ነዳጅ ካልገዛነው ዓለም ዋጋ ላይ ችግር ይፈጥራል። በመሆኑም ህንድ ውስጥ የሚገኙ፣ በቃ ህንድ ሚናዋ ያንን የእንትን የሩሲያን ነዳጅ በመውሰድ በዝቅተኛ ዋጋ ለዓለም ገበያ ውስጥ እንድታስገባ ማድረግ ነው።
ማቅረብ ልክ ነው። ያ
በግልጽ ነው የተናገሩት። So ምንድን ነው እያሰቡ ያሉት? ማለት አሁን ይሄ ውጥረት አለ አይደል? የምንመለከተው የኒክሌር ውጥረት የምንለው ቅድም ለማንሳት እንደሞከርነው በሁለቱ ሀገራት መካከል አለ። Really ግን እነዚህ ሀገራት ወደዛ ነገር ውስጥ የሚሄዱ ናቸው፣ ወደ ኒክሌር እንትን ውስጥ የሚሄዱ ናቸው የሚለውን ጥያቄ ስመለከት አይ፣ የሚሄዱ ሀገራት አይደሉም። እነዚህ ሀገራት ቅድም እንዳልከው እንግዲህ ባይገባንም የትራምፕ አካሄድ፣ because አሁን ስለ ትራምፕ predict ማድረግ በጣም አዳጋች ስለሆነ ባይገባንም ብዬ ብገልጸው ይሻላል። So next time በሆነ መልኩ ነገሩን የሚቋጩበት መንገድ ላይ ተጠቃሚ እንዴት እንሆናለን የሚለው ጉዳይ ነው እያጨቃጨቃቸው ያለው ብዬ የማስበው እንጂ ከዛ በተለየ መልኩ በቃ ለይቶለት ወደ ጦርነት ውስጥ የመግባት ፍላጎት አላቸው ብዬ አላስብም። Still የኒውክሌር መደጋገን ስጋት ውስጥ ቢመጡም እንኳን ቭላዲሚር ፑቲንም ከአሌክሳንደር ሉካሼንኮ ጋር ሆነው በሰጡት መግለጫ ላይ የተናገሩት ሀሳብ ምንድን ነው? የ2022 ያስቀመጥናቸው እንትኖች ይተግበሩ ወይም still እኮ ለድርድር ክፍት ነን ብለዋል። ባጭሩ በቃ ለድርድር በራችን ክፍት ነው። ለድርድር በራችን ክፍት በሆነበት ሁኔታ ላይ ስለምን የኒውክሌር ጉዳይ ነው የምናነሳው? እንዴት ነው ሊያስጠነቅቁን የሚሞክሩት? ለድርድር ክፍት ባንሆን ኖሮ it makes sense፣ ነገር ግን ክፍት ነን እያሉ ሲያነሱ ነበረ። So more of ወደ ድርድር የመሄዳቸው ጉዳይ አሁንም still ተስፋ አስቆራጭ አይመስለኝም እነዚህ ሀገራት። ምክንያቱም ባለፉት ቀናት ወራት የተመለከትነው ነገር እንዳለ ሆኖ ኢኮኖሚያዊ አጋርነታቸው በቀላል የሚተካ ወይም በቀላሉ የሚተው አይደለም። ማዕቀብ ይጣልባት ህንድን ይከሳሉ። አሁን በጣም የሚገርመኝ አሁን ዶናልድ ትራምፕ ህንድ ከሩሲያ ጋር የምታከናውነውን የንግድ አጋርነት ታቁም ይላሉ። ነገር ግን የህንድ ኩባንያዎችን በመጠቀም የሩሲያ ነዳጅ እየገዛ ያለው ማን ነው? ራሳቸው አሜሪካዎቹ አይደሉም ወይ? ህዝቧ የተጋለጠው ሪፖርት ይሄኛው ነውና I think በጣም ብቻ ቆም ብለን በብዙ ማሰብ እንዳለብን የተረዳሁበት ዘገባ ነው ይሄኛው መረጃ።
ትክክል ነህ። አንደኛ ለዶናልድ ትራምፕ እንትን ለመገመት አዳጋች መሆናቸውን ፕሬዚዳንት ፑቲን ቀደም ሲል ከባይደን፣ ባይደን ተገማች ናቸው። ባይደን እኮ ጦርነት አውጆባቸዋል፣ of course ይታወቃል። ግን እሳቸው ይሻሉኛል ብለው ነበር እና በእርግጥም የሚተነበይ ነገር የላቸውም። የልዩ መልእክተኛቸው ዊትኮፍ ዛሬ ጠዋት ገብተዋል እንግዲህ እና አጋጣሚ ትንሽ ቀደም ብለናል። ዛሬ ዊትኮፍ ገብተዋልና እሳቸው ከወጡ በኋላ ይችኛው የ deadline ኗ ጉዳይ የተለያየ ሀሳብ ሊኖራት እንደሚችል ተስፋ ይኖረኛል እና ድርድሮች ይቀጥላሉ እና እነዚህን አስቸጋሪ ጊዜዎች ማለፍ የሚቻለው ከድርድር ውጪ በሆነ መንገድ እንዳልሆነ ግልጽ ነው። ይሄ በኒውክሌር ማስፈራራት ሩሲያን የምታስፈራራት ሀገር አይደለችም። በቃ ምንም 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 አንደኛ ሩሲያ ቁጥር አንድ ነው፣ የኒውክሌር ባለቤት ናት ምናምን የሚለውን narration ለማንሳት ምናምን ሳይሆን በቃ ከማንም ጋር የኒውክሌር ኃይል የታጠቀ ሀገር ጋር እንደ አሜሪካ ያለ responsible ለዓለም ኃላፊነት አለብኝ የሚል ሀገር እንደዚህ አይነት ጉዳዮች ላይ ገብተው ፕሬዚዳንት ትራምፕ ዋጋ ያስከፍላሉ ተብሎ አይታሰብም። በእርግጥ በሰው ልጅ ታሪክ ላይ እንደውም ኪም ጆንግ ኡን ብዙ ጊዜ እነሱ እኮ ጨካኝ ናቸው፣ በሰው ልጅ ታሪክ ለመጀመሪያ ጊዜ ኒውክሌርን የተጠቀሙ ናቸው ይላቸዋል። የሂሮሺማና ናጋሳኪን በማንሳትና ያን ያደርጋሉ ማለት አይደለም። ኃላፊነት ያለባት ሀገር ናት። ዓለምን የምታስተዳድር ሀገር ስለሆነች ያን እንደማያደርጉ ተስፋ አለን። ግን ውጥረቱን ደግሞ የፈጠሩት እነሱ ናቸው። ሀያላን የሚባሉ after all እንደዚህ አይነት ነገር ፈጥረዋል። እና ምናልባት የህንድ በጣም ቀልብ የሚስብ ነገር ነው ያነሳው። የህንድ ፖለቲከኞች ትላንት የውጭ ጉዳይ ሚኒስቴራቸው መግለጫ ሰጥቶ ነበረ። ምንድን ነው double standard፣ ቃል በቃል የተጠቀሙት double standard ናችሁ፣ አውሮፓ ህብረትና አሜሪካ የምትሰጡት እኛ ላይ የምታሳስቡት ወይም ደግሞ የምታስጠነቅቁት ነገር እናንተ የምታደርጉትን ነው እኮ፣ እናንተ ያረጋችሁትን ነው እኛ ያረግነው። እንደውም ንግዳችሁ እየጨመረ ሄዷል በተናጠል። ስለዚህ እኛ ጋር ለምንድን ነው እንደዚህ double standard አትሁኑ የሚል ሀሳብ አነሱና በትክክል የአሜሪካ መንግስት የፕሬዚዳንት ባይደን በተለይም ትራምፕም ቀጥለውታል፣ ከሩሲያ ነዳጅ እንዲገዙ ይፈልጋሉ። የሚፈልጉበት መንገድ ምንድን ነው? ለዓለም ገበያ መረጋጋት እንዲፈጠር የሚል ሽፋን አለው። Of course ከዛ ጀርባ ደግሞ እነማን ናቸው የሚጠቀሙት የሚለው ነገር አለና ይሄኛው በቃ ህንድ እናንተ እነማን ናችሁ እንደዚህ የምትሉት፣ እናንተ ምንድን ነው የምታደርጉት?
ሽፋን ንግዱ አለ።
አንደኛ ለመደራደር ትሞክራላችሁ በጎን፣ ሁለተኛ ደግሞ በተለያየ መንገድ ንግዳችሁ እየጨመረ ሄዷል። የአውሮፓ ሀገራትም አውሮፓ ህብረት በራሱ በሚገርም ሁኔታ እና ራሳቸው አሜሪካውያን አንተ ቅድም ያነሳው figure
ቁጥሩን ልንገር፣ የአውሮፓ ህብረቱን 70 ቢሊዮን በአመት ግብይት አለው ከሩሲያ ጋር፣ whereas ህንድ 65 ቢሊዮን እንኳን አይደርስም።
ከሩሲያ ጋር አይደርስም። Of course
ማለት ግብዝነቱ hypocrisy የምንለው ነገር is በጣም too much።
በጣም ከኛ በላይ በቃ of course በቃ ከኛ በላይ ማን አለ ከሚል ውጭ ትርጓሜ የለውም። እና በ24 ሰዓታት ውስጥ እንግዲህ በጣም ትልቅ የተባለውን the maximum ወይም ትልቅ የተባለውን ማዕቀብ እጥልባታለሁ፣ I mean ታሪፍ እጥልባታለሁ ብለዋል ትራምፕ ህንድ ላይ። የህንድ ተወካይም ወደ ሩሲያ ገብተዋል እና ብዙ ነገሮችን ልንመለከት እንችላለን። By the way ቀላል አይደለም። ምክንያቱም እነሱ ጋር እንነግዳለን፣ ጥሩ ወዳጆቻችን ነበሩ። አሁን ግን አያስፈልጉንም፣ we don't want them ነው ያሉት ፕሬዚዳንት ትራምፕ ህንድን ማለት ነው። ግን ይህን ሲሉ ምን ማለት ነው? ህንድና አሜሪካ እኮ በጣም ትልቅ ንግድ ያላቸው ሀገራት ናቸው። 87 ቢሊዮን ዶላር ዋጋ ያላቸው ምርቶችን ህንድ ወደ አሜሪካ ልካለች። አሜሪካም ደግሞ 41 ቢሊዮን አካባቢ የሚሆን ልካለች። ግን እዚህ ላይ trade deficit የሚባለው ነገር ይመጣባቸዋል። ወደ 42 ቢሊዮን ዶላር የንግድ ጉድለት አለባት አሜሪካ። እንግዲህ ራሳችሁ ናችሁ እያመረቱ መላክ ያለባቸው እንጂ የነ ጠቅላይ ሚኒስትር ናሬንድራ ሞዲ መንግስት ትክክል በቃ ይሄኛው national interest ነው አሉ በግልጽ። በቃ ይሄ ብሔራዊ ጥቅማችን ነው። ሲቀጥል ደግሞ የዓለምን ኢኮኖሚም ሆነ የራሳችንን ኢኮኖሚ ለመደጎም የግድ ከታላቋ ራሽያ፣ ታላቋ ስል በእንትን ውስጥ I mean ከነዳጅ አንጻር ከእሷ መግዛታችን እንዳለ ሆኖ ይህን ስናረግም ደግሞ የዓለም ገበያን ለማረጋጋት ነው።
ሶቪየት ህብረት
በዛ ላይ በዝቅተኛ ዋጋ ነው የምንገዛው የሚል ግልጽ ሀሳብ ነው። በዛ ላይ ይሄ shadow fleet የሚባለው ወይም dark ቅድም ውጭ ላይ ስናወራ ነበረ አንተና እኔና በጣም ዓለም የምትሰራው በዚህ ሆኗል። በተለይ ከዚህ ከነዳጅ ትልልቅ ዓለም አቀፍ moguls የሚባሉ ባለሀብቶች ባሉበት ዓለም ላይ አንድ መንግስት ብቻ የሚቆጣጠረው ገበያ አይደለም፣ free market ምናምን በሚል ዓለም ላይ በዛ ላይ እና ይሄኛው የእውቅና የሌላቸው በሚመስሉ የሆነ ሀገርን ባንዲራ ይዘው የሚንቀሳቀሱ ብዙ ጊዜ ፓናማ ነው አይደለ? ግን የነ ራሽያ ምናምን በዚህ መንገድ ነው group of ships አንድ ላይ ይንቀሳቀሳሉ። እነዛ ምንም authorize ላይሆኑ ይችላሉ። በዛ እንቅስቃሴ ውስጥ ሆነው ነዳጅ ወደ ተለያየ ሀገራት ያስተላልፋሉ። እነ ህንድ በዚህ ነው የሚሰሩት። እነ ቻይና ከዛ ልትመጣበት ትችላለህ። እነ ኢራን በዚህ ልክ ነው ተሳስረው በዚህ ጉዳይ ላይ የሚሰሩት እና indirect የሚነግድ አለ፣ direct የሚነግድ አለ። በሚያስቅ ሁኔታ የአሜሪካ መንግስት ራሱ በእንደዚህ አይነት እንቅስቃሴዎች ህገወጥ በሚባሉት ላይ አብሮ የሚሰራ ተሳታፊ ነው እና
በደንብ ተሳታፊ ናቸው። ማዕቀብ ጥለውባቸው ከዛ ማዕቀብ ጥለናል ብለው ዜናውን ያስነግሩና ከዛ ግን ማዕቀቡ ላይ ቀዳዳ አዘጋጅተዋል። እንዴት አድርገው የህንድን ማለት የሩሲያን ነዳጅ፣ even የኢራንን እኮ ነው የምልህ። ኢራን ከእስራኤል ጋር በነበራት ጦርነት like በዛ በ12ቱ ቀን ጦርነት climax ኡ በነበረበት ሰዓት በቀን እስከ 1.8 ሚሊዮን ድፍድፍ በርሜል ድፍድፍ ነዳጅ ይሰጣል። 1.8 ሚሊዮን በዛ ጦርነት መካከል ሆና ነው። አሁን ይህንን ነገር unless involve አድርገው ተሳታፊ ሆነው ገብቷል። ለሱም ደግሞ ማሳያ ቅድም አንስቼልሃለሁ፣ የብራሰልስ፣ የፓሪስና ለንደን ውስጥ ያሉ ባለሀብቶች ከኢራናውያን ጋር እንዴት ተባብረው ዩናይትድ አረብ ኤሚሬት ውስጥ ተቀምጠው እንደሚሰሩ በቃ ግልጽ እየተከናወነ ያለ ስራ ነው። እንዲያ ጦርነቱን እነዚህ ሰዎች የሚፈልጉት፣ እንዲያውም አለመረጋጋቱን፣ ይሄ ማዕቀቡን የሚፈልጉት ለካ በቅናሽ ዋጋ የነዛን ሀገራት resource ለመቦጥቦጥ እንበለው ለዛ ነው የሚመስልህ። ለምሳሌ እንትና በዚህ መካከል ሀገራት እነ ቻይና የመሰሉ ሀገራት በቃ በግልጽ፣ ህንድም አሁን አልሰማችሁም ብላለች። ቻይና በግልጽ ዓለም አቀፍ ህግን አልጣስኩም፣ ከኢራን ጋር ግብይት ለማድረግ ዓለም አቀፍ ህግን አልጣስኩም ብላ በግልጽ ነው ከኢራን እየገዛች ያለችው። Whereas ደግሞ ከሩሲያ የሚመጣውን ድፍድፍ ነዳጅ በተመለከተ አንድ CBS Morning የተባለ የዜና ምንጭ ላይ investigation ማለት ተከታትለው ሂደው እዛው ባህሩ ላይ አይተዋቸው ነው። እና እንዴት መሰለ፣ ከሩሲያ ውስጥ ይወጣል ድፍድፍ ነዳጁ በመርከብ ተጭኖ፣ እንዳልከው በ group of ships ተጭኖ ይወጣል። ከዛ በሲንጋፖር አካባቢ ባሉበት በኤዥያ አካባቢ ላይ ባለው የባህር ክፍል ላይ፣ በውቅያኖስ ክፍል ላይ ይሄዱና መሀል ላይ ከ60 nautical miles፣ ያው የባህር የሚለካበት እንደ ኪሎ ሜትር አይደለም፣ nautical miles ይሉታል። ብቻ በዛ አቆጣጠር
የመርከበኞች አይነት መለኪያ።
አዎ፣ ወደ 60 nautical miles ምናምን ላይ ሲደርስ፣ I think ከ100 ኪሎ ሜትር በላይ አካባቢ ማለት ነው። እዛ ስፍራ ላይ የቻይና መርከብ ይመጣል። ከሩሲያ ሲወጣ የኢራን መርከብ ነው ነዳጁን ጭኖት የወጣው። እዛ 60 nautical miles ላይ የቻይና መርከብ ይጠብቀዋል። እዛው ባህሩ ላይ ይገለብጡታል ማለት ወደ ቻይናው መርከብ ይገለብጡታል። So ከዛ በኋላ የቻይና official flag እየተውለበለበበት ወደ ቻይና ይሄዳል ማለት ነው። እና ይህንን ነገር የሚያከናውኑት ለምንድን ነው ስትል እነዚህ ሀገራት አንደኛ ከዚህ ምዕራባውያኖቹ አቁሙ ሲሏቸው እነዚህን ሀገራት እኛ ብቻ እንጠቀምበት እያሉ ነው እንጂ ሌላ ነገር እያሉ አይደለም። ስለዚህ እነሱም ተጠቃሚነታቸውን ለማረጋገጥ እሱን ነጥብ ይሰጣል። በሁለተኛነት ደግሞ እንደነ ቻይና የመሰሉ ሀገራት፣ እንደነ ኢራን፣ እንደነ ህንድ የመሰሉ ሀገራት somehow ይህ ማጎብደድ የምንለው ነገር አለ አይደለም። ምዕራቡ ዓለም እሱ ሲፈልግ ይሰርቃል። ከዛ በኋላ ሌሎቹ ተጠቃሚ ሆኑ ሲሉ አቁሙ ይላቸዋል። ለእንደዚህ አይነት አካሄድ no እያሉ የመጡበት ነውና somehow የንግድ እንቅስቃሴውን maybe በቀጣይም በስፋት እንመለከተዋለን። More of ግን እንደው ጠቅላላ አድርጌ በ30 ሰከንድ የሩሲያና የአሜሪካ ውጥረት ወይም ምናምን ጉዳይ፣ አሁን የኒውክሌሩ ስጋት የምንመለከተው ኢኮኖሚያዊ ፍላጎቶችን ማስፈጸሚያ የሚሆን አይነት ነገር ነው የሚመስለኝ እንጂ actual ጦርነት የሚያስገባ በቃ አይመስለኝም። ኢኮኖሚያዊ ጥቅም ማስከበሪያ።
Of course፣ አሁን ውጥረቱን በዛ ልክ ስለሆነ የቻይናና የሩሲያ የወታደራዊ ልምምድ ሰሞኑን ለ3 ቀናት የዘለቀ I think ተጠናቀቀ መሰለኝ። እሱ ላይ በጃፓን ባህር አካባቢ ነው የሚያደርጉት። ከዛ እዛ ላይ ሲመጡ ጃፓን መጡብን የሚል መግለጫ ነው ያወጡት። ከዛ ወደ አሜሪካም ጥሪ አድርገዋል። እዛ ላይ ያለው ትርምስ ምንድን ነው? ከዚህ በፊት የነበረው ኢራን፣ ቻይና እና ሩሲያ ሆነው በኦማን ባህረ ሰላጤ እንደዚህ አይነት የጦር ልምምድ አድርገዋል። 2024 ላይ ታህሳስ አካባቢ ላይ ደግሞ የዓለማችን ግዙፍ የተባለውን ሜዲትራኒያን፣ ባልቲክን፣ ህንድ ውቅያኖስን፣ ፓሲፊክን ያካለለ፣ ዓለም ላይ ያሉ የተባሉ ባህሮችን በሙሉ ያካለለ የጦር ልምምድ አድርገው ነበርና የሚያደርጓቸው የጦር ልምምዶች እነ ፓሲፊክ፣ የጃፓን ባህር፣ ኦማን፣ እንደዚህ ሜዲትራኒያን፣ ባልቲክ እየሆነ መሄዱ የዓለም ቀጠናዎች ላይ አቅማቸውን ምን ማድረግ አለብን የሚለውን ቻይናና ሩሲያ proof እያደረጉ መጥተዋል የሚል ሀሳብ በመጣበት ሰዓት ነው ፕሬዚዳንት ዶናልድ ትራምፕ አንቀሳቅሰናል የሚል ግልጽ መግለጫ የሰጡትና፣ መግለጫ ባይባልም ሀሳብ የሰጡትና እጅግ ውስብስብ ነው። Anyway፣ ቅዳሜ እንግዲህ ፕሮግራማችን ለየት ያሉ ነገሮች ይኖራሉ።
ቅዳሜ for sure በጣም ቅዳሜን miss እንዳያደርጉ በጣም expect ማድረገው ቀን ነው ቅዳሜ።
እናየዋለን። Right, thank you ነፂ። Right, ውድ ተመልካቾቻችን ስትከታተሉት የነበረው የኤንቢሲ ዓለም አቀፍ ነው። የመካከለኛው ምስራቅ ጉዳይን በተለይም የጋዛና የእስራኤል ውጥረት ምን ይመስላል የሚለውን አንስተናል። ከዛም ባሻገር የአሜሪካው ፕሬዚዳንት ዶናልድ ትራምፕ የሰጡትን ሀሳብ እንዲሁም እንቅስቃሴ ተከትሎ የተለያዩ ሀሳቦች ከሩሲያ በኩል ወጥተዋል። እነዚህ ምንድን ናቸው የሚለውን በጥልቀት ዳሰናቸዋል። እንደወትሮው ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ አድርገናል። ቸር ጊዜ ይሁንላችሁ።